ነው ሙስሊም አርበኛ፣ ታማኝ ነው የአገር ዘበኛ፣ ማሾ ነው ለዲኑ መብራት፣ አለኝታ የኢትዮጵያ ኩራት። አማኝ ነው ሙስሊም አርበኛ፣ ታማኝ ነው የአገር ዘበኛ፣ ማሾ ነው ለዲኑ መብራት፣ አለኝታ የኢትዮጵያ ኩራት።
የውብ ተፈጥሮ መገኛ፣ የአኩሪ ማንነት መሬት፣ የዓለማት ትኩረት ማረፊያ፣ የአላህ ታምር ስሪት፣ የስልጣኔ ጅማሬ፣ የትውፊት ባህል መነሻ፣ የፍቅር የአብሮነት ማሳያ፣ የፍትህ የርት መድረሻ፣
የሱልጣኔቶች አምባ፣ የገናና ታሪክ መዝገብ፣ የአላህ ተአምር መገኛ፣ የድንቅ ተፈጥሮ መስህብ፣ የወገን ኩራት አለኝታ፣ የእናት አገር ሰላም ዘብ፣ የደጋጎች መብቀያ፣ የጀግኖች ውላጅ ጀግና ህዝብ፣
የእምቅ ሀብት መገኛ ምድር፣ ብርቱ ሕዝብ የወገን ክብር፣ ጠባቂ የአገር ዳር ድንበር፣ የግንብ አጥር የብረት በር።
አፋር ባለ ሽርጥ፣ አፋር ባለ ጥምጣም፣ ምን ቢራብ ቢታረዝ ቢገለው ውሃ ጥም፣ ሀገሩ ለጠላት አሳልፎ አይሰጥም። ድርድር አያውቅም፣ እምነቱን አይሽርም።
በጊዜ ቅብብሎሽ ውስጥ ያሻገሩትን ጀምረው እንኳን በጅምር ሊያስቀሩት በነበረበት አኑረው በአብሮነት ቆመው ተጋግዘው የራስ አሻራን ጨምረው ያስቀጥሉታል እንጂ ልጆቹ በዳጉ መክረው።
ያልቻልም በዱዓችን ሐሳብ ጉልበትን አዋተን፣ አቅም ያለን በገንዘብ የነየትነውን ሰተን፣ በሚያልቀው ወረታችን የማያልቅ አጅር ሸምተን፣ በጀነት ሕንፃ እንሸለም የአላህን ቤት ገንብተን።
የሀገር የእምነት አሻራ ቅርስ፣ የዘመናት ድል ታሪክ ውርስ፣
የአያት ቅድመ አያት አኩሪ ገድል በእኔና ባንተ ይድመቅ በድል።
አፋር ባለ ሽርጥ፣ አፋር ባለ ጥምጣም፣ ምን ቢራብ ቢታረዝ ቢገለው ውሃ ጥም፣ ሀገሩ ለጠላት አሳልፎ አይሰጥም። ድርድር አያውቅም፣ እምነቱን አይሽርም። አማኝ ነው ሙስሊም አርበኛ፣ ታማኝ ነው የአገር ዘበኛ፣ ማሾ ነው ለዲኑ መብራት፣ አለኝታ የኢትዮጵያ ኩራት። አማኝ ነው ሙስሊም አርበኛ፣ ታማኝ ነው የአገር ዘበኛ፣ ማሾ ነው ለዲኑ መብራት፣ አለኝታ የኢትዮጵያ ኩራት።
አማናውን ጠብቆ የእናትና አባቱን እናት ሀገሩን ያቆየ ገብሮ ደምና አጥንቱን፣
በክራንቻው ነክሶ የጠበቀ እምነቱን አለት ላይ ያጸና ጥልቅ መሰረቱን፣
በአንድነት ተውሂድ ላይ ቆመን
በኢስላም ገመድ ተሳስረን
ጅምሩን መስጂድ ሚናራ
እንጨርሳለን በጋራ።
በአንድነት ተውሂድ ላይ ቆመን በኢስላም ገመድ ተሳስረን ጅምሩን መስጂድ ሚናራ እንጨርሳለን በጋራ። በአንድነት ተውሂድ ላይ ቆመን በኢስላም ገመድ ተሳስረን ጅምሩን መስጂድ ሚናራ እንጨርሳለን በጋራ።
ኢትዮጵያ ስምብል ኔሂናይ ኒጋል ያርጌ ሱልጣን ዓሊ ሚራሕ ሐንፈሬ።
አሰላሙ አለይኩም የተወደዳችሁ ተመልካቾቻችን፣ አው አሁን የምንገኘው በአፋር ክልል 640 ኪሎ ሜትሮች ያህል ተጉዘን ነው እንግዲህ የሐጂ ሱልጣን አሊሚራ የሂፍዝ ማዕከል እንዲሁም ደግሞ መስጂዱን ለማስገንባት የሚያስችል የ20% ያክል የሚሆን የገቢ ማሰባሰቢያ ፕሮግራም ላይ ነው የምንገኘው። እንግዲህ ከዚህ ፕሮግራም አንዱ አስተባባሪ የሆኑ ወንድማችን ጋር አጠር ያለ ቆይታ የምናደርግ ይሆናል ማለት ነው። ሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ያው እንግዲህ የነበረው ከጠዋት የነበረው ድባብ ሁላችንም ተመልክተነዋል። አሁን ደግሞ የገቢ ማሰባሰቢያ መርሃ ግብሩም እየተከናወነ ይገኛልና እንግዲህ ያቀዳችሁትና አሁን እየተከናወነ ያለው ሁኔታ ምን ይመስላል?
ያቀድነው እና አሁን እየተመለከትን ያለው ነገር ምንም ሸክ የለውም። በጣም ከምንጠብቀው በላይ ውጤታማ የሆንበት እንዲሁም ደግሞ የምንፈልጋቸው እንግዶች በወቅቱ በፕሮግራማችን ላይ የተሳተፉበት አጋጣሚ ነው ያለውና በእውነት በጣም የሚያስደስት ፕሮግራም ነው የሰራ ነው።
ስለዚህ ያው እንግዲህ ሌሎች ደግሞ ከውጭ ሀገርም ሆነው በተለያየ ሁኔታም በንግድ ባንክም ደግሞ ገንዘቡን የሚልኩበት ሁኔታ አለና እንግዲህ የሱስ ተጽዕኖስ ሊኖረው የሚችለው ምንድን ነው?
እንግዲህ ወደ ሶስት ባንኮች አሉን። ንግድ ባንክ አለ፣ ዳሽን አለ፣ እንዲሁም ደግሞ አንበሳ ባንኮች ላይ ነው የምንጠቀመውና ይህንን በደወሉልን ሰዓት እኛ በፈለጉት ሰዓት ይህንን አካውንቶች ላይ እንዲጠቀሙ የማድረግ ስራ ቀን ከሌሊት እንሰራለን። ስለዚህ ምንም እንትን የለውም። ይሄንን ኮሚቴ እየመራ ያለው በአፋር ታሪክ በኢትዮጵያ ታሪክ ውስጥ ወደ 3 ሚሊዮን የሚሆን ገንዘብ በ1983 መንግስት ደርግ መንግስት በወደቀበት ጊዜ ይህን ገንዘብ የህዝብ ገንዘብ ሊዘረፍ አይገባም፣ ሊወሰድ አይገባም በማለት ጅቡቲ ድረስ ወስዶ ብሩን ተመልሶ መጥቶ በሰነድ ያስረከበ ሰው ነው። ሐቢብ መሐመድ ያየው የሚባል ሰው ነው። ይህንን በበጎ አድራጎት በዶክተር አብይም እንዲሁም በሜምበር ማልቲሚዲያም የተሸለመ በበጎነቱ የሚታወቅ ሰው ነው። እኛም እንግዲህ ይህንን ስራ በምንሰራበት ጊዜ እያንዳንዱ 74 ሳንቲም የት ቦታ መግባት እንዳለበት አቅደን በመሬት ላይ አውርደን የምንሰራው ነገር ስለሆነ ኢንሻአላህ ሁሉም ኢትዮጵያኖች ባሉበት ይሄንን መድረሳና መስጂድ ለመደገፍ የበኩላቸውን አስተዋጽኦ እንዲያበረክቱ አደራ እላለሁኝ።
ያው እንግዲህ የቀረው 20% እንደሆነም ሰምተናል። ወደ 80% ያክል ከዚህ ቀደም ተሰርቷል። ይሄ ሙሉ ለሙሉ የሚባል ፕሮጀክትም ወደ 24 ዓመታት እንደቆመ ነው እንግዲህ ያው መረጃዎችም ለማግኘት የተቻለውና እዚህ በኋላ ተገንብቶ ሲያልቅ ሊኖረው የሚችል አገልግሎት ምን እስከ ምን ድረስ ሊሆን ይችላል?
ይሄ መድረሳ እንግዲህ መስጂድ ብቻ አይደለም፣ መድረሳዎች በውስጥ የያዘ ነው። የስፖርት መዘውተሪያ በውስጥ የያዘ ነው። በርካታ ይህንን በሰው ልጅ ላይ ሊሰራበት የሚችለውን አጠቃላይ ብዙ ዘርፎችን እንትን ያደረገ ፕሮጀክት ነውና በጣም ጥልቅ ነው፣ ሰፊ ነው። የአፋር ማህበረሰብ አርብቶ አደር እንደመሆኑ መጠን አንድ ቦታ ላይ ሰብስበው በአዳሪ ትምህርት ቤት ማህበረሰቡን ለማስተማር የታሰበበት ፕሮጀክት ነውና እንደተባለው አልተሳካም። በሴራ ፖለቲካ በሱልጣን አሊ ሚራህ ተገፍተው አልዓሙዲ ተገፍተው እንዳለ ፕሮግራሙ fail አድርጓል። ግን ግንባታው 80% የደረሰ በመሆኑ 20% እኛ ሰርተን ይሄንን ማህበረሰብ አሰባስበን ይህን 20% ከጨረስን በኋላ ከዚህ በኋላ በአፋር ላይ በኢትዮጵያ ውስጥ ተጽዕኖ ሊፈጥሩ የሚችሉ ዳዒዎች እንዲሁም ደግሞ ዑለማዎች የሚፈጠሩበት ማዕከል ነው የሚሆነው። መስጂዱም ራሱ በጣም ግዙፍ ነው። በኢትዮጵያ ውስጥ አምስት ጉልላት ያላቸው መስጂዶች አናገኝም። እዚህ ቦታ ላይ ግን ከ24 ዓመት በፊት ተገንብቶ እዚህ ደረጃ ላይ የደረሰ መስጂድ የሚገኝበት ነውና ይህንን እንግዲህ እኛ ለማስጨረስ የምንችለውን ሁሉ በማድረግ ላይ ነው የምንገኘው። በቅርቡ ኢንሻአላህ በተገኘው በሚገኘው በሚሰበሰበው ገንዘብ በመሬት ላይ አውርደን ይህንን ቀሪ 20% ሰርተን ለኡመት ለሙስሊም ማህበረሰብ እናበረክታለን ብለን ነው የምንጠብቀው። እንግዲህ
ያው እንግዲህ ከዚህ ጀርባ ደግሞ በርካታ አካላት ደግሞ ይኖራሉ እንግዲህ የሚመሰገኑና እድሉን ልስጥህና አመስግናቸው።
ማመስገን የምፈልገው አንደኛ የአሳይታ ማህበረሰብ ነው። ሁለተኛ ደግሞ ቢላል ቲቪ፣ ዛዊያ ቲቪ፣ ሜምበር ቲቪ፣ አፍሪካ ቲቪ፣ ሃሩን ቲዩብ እንዲሁም ሐሚልተን እነዚህ ጣቢያዎች በሙሉ እኛን በማገዝ ለአንድ ሳምንት ይሄ ፕሮግራም እንዲሳካ ተግባራዊ እንዲሆን ከጎናችን ተሰልፏልና እነሱ የሰሩት ስራ ነው ማህበረሰብ እንዲነሳሳ ወደኛ እንዲመጣ ያደረገው አንዱ እንትን እና ሰው ጥሪ አልጠበቀም። በየቤቱ ዛዊያ አለ፣ በየቤቱ ሐሚልተን አለ፣ በየቤቱ ሜምበር ስላለ ቤተሰቦቻችን ወደኛ በቀላሉና የመጡት ይህንን እነዚህ ልሳኖቻችን ናቸው፣ ልናሳድጋቸው ይገባል፣ ከጎናቸው ልንቆም ይገባልና እነሱን ከፍ ባለ ምስጋና በአፋር ሕዝብ ስም ላመሰግነው እፈልጋለሁኝ። አመሰግናለሁ ሀሩን ቲዩብም ጭምር። በተረፈ ያው ሁሉንም ኡስታዞቹም የየክልል አመራሮች ወደኛ መጥተው አብረውን ተሳትፏል። እነሱንም የኢትዮጵያ ማህበረሰብም እኛ የምናቃቸው የማናቃቸውም ጭምር ገንዘቦቻቸውን ወደዚህ ላይ እያፈሰሱ ያሉ ወንድሞች አላህ ጀዛችሁን ይክፈላችሁ እላለሁኝ። ይህን ሁሉ ላመቻቸልን አምላክ ደግሞ ምስጋና ይገባው እላለሁኝ በፍጡራን ልክ።
ያው እንግዲህ አሁን የምንገኘው በአፋር ክልል አሳይታ ከተማ ውስጥ ነው። እንግዲህ ይህንን ጉዳይ ደግሞ ያሰባሰበን የሀጂ ሱልጣን አሊ ሚራህ የሂፍዝ ማዕከል እንዲሁም ደግሞ መስጂድ ለማስገንባት ነው እና የገቢ ማሰባሰቢያ ሁኔታም ደግሞ እየተከናወነ ይገኛል። ስለዚህ ካቀዳችሁት አንጻር እንዴት ተመለከታችሁ? እንዴት አያችሁ?
ቢስሚላህ፣ በቅድሚያ ቢላል ቲቪ ለማመስገን እወዳለሁኝ። ፕሮግራሙ ከተጀመረበት ሰዓት ጀምሮ የሚዲያ ሽፋን በመስጠት እስካሁን ድረስ አብራችሁን ስለቆያችሁ ማለት ነው። በቀጣይ ያቀድነው እቅድ ያው ብዙ እቅድ ነው። አልሐምዱሊላህ ባላህ ፍቃድ አላህ ካገዘን ከ100 110% ይሳካልናል ብለን እምነት አለን። ኢንሻአላህ አላህም ያግዘናል። ስለዚህ እስካሁን ባለው ግን literally ቃል በቃል ለመናገር ያክል እንዲህ ነው እንዲህ ነው ማለት የምንችለው ነገር የለም። ያው እንደምታዩት ነው እንግዲህ ፕሮግራሙ እየተካሄደ ነው። ተስፋ አለን፣ ብዙ ነገሮች ላይ ተስፋ አለን ማለት ነው ኢንሻአላህ።
ስለዚህ ከዚህ በኋላ ያው ይሄ ማዕከል ደግሞ ወደ ስራ ይገባልና ሊኖረው የሚችለው ትልቁ ትሩፋት ምንድን ነው? ምንስ ህዝበ ሙስሊሙ ይጠብቅ እዚህ?
መስጂዱ ያው እንደ መስጂድ ነው አገልግሎት የሚሰጠው። መድረሳው ደግሞ የትምህርት ማዕከል ነው። አካዳሚክም የዲን ትምህርትም ይሰጣል ማለት ነው ኢንሻአላህ። ስለዚህ ማንም ሰው መጥቶ መማር ይችላል። ከመንፈሳዊ እስከ የአካዳሚ ትምህርት፣ የዓለማዊ ትምህርት እስከ አካል ብቃትም ድረስ ብዙ court ኦች አሉ። የስፖርት ማዘውተሪያዎች፣ ጂምናዚየሞች አሉ። የ court ትንንሽ የእግር ኳስ የ handball ሜዳዎች፣ የእግር ኳስ የእጅ ኳስ ሜዳዎችም አሉ። ከአካል ብቃት እስከ አእምሮ ብቃት ድረስ ማሳደግ የሚችል ትልቅ ተቋም ነውና እስከ መንፈሳዊም ድረስ ማለት ስለዚህ ስፋ ብዙ ሰፊ ነው ለማለት ፈልጌ ነው።
እሺ፣ ያው ከዚህ ፕሮጀክት ጀርባ ደግሞ በርካታ ግለሰቦች ወይም ደግሞ ተቋማት አሉ ሊመሰገኑ የሚገባና እድሉ ልስጥና በዚህ እናጠናቅቅ።
በቅድሚያ አላህ ሱብሓነሁ ወተዓላ አመሰግናለሁኝ ይህንን እድል አመቻችቶልን እንዲህ በዚህ በአማረ መልኩ እንድንቀጥል አደረገን። ሲቀጥል ደግሞ የሚዲያ አካላቶች አሉ፣ እናንተንም ጨምሮ ብዙ የሚዲያ አካላቶች አሉ። በጣም ትኩረት ሰጥተው ከመጀመሪያ ቀን ጀምሮ documentary በማስተላለፍ፣ የሚዲያ ሽፋን በመስራት፣ interview ን በመስራት ብዙ እገዛ አድርገውልናል። እነሱንም ለማመስገን እወዳለሁኝ። በቀጣይም ደግሞ የአይሴታ ማህበረሰብን አመሰግናለሁ። ይህን ሁሉ ፕሮግራም እንደምትመለከቱት በዚህ መልኩ ያሰናዱት እነሱ ናቸው። ከውድ ጊዜያቸው ከገንዘባቸው contribute በማድረግ በማዋጣት እዚህ ላይ መዋለ ንዋያቸውን በማፍሰስ ማለት ነው።
ቅድመ አያት አኩሪ ገድል በእኔና ባንተ ይድመቅ በድል።
አፋር ባለ ሽርጥ አፋር ባለ ጥምጣም ምን ቢራብ ቢታረዝ ቢገለው ውሃ ጥም ሀገሩ ለጠላት አሳልፎ አይሰጥም። ድርድር አያውቅም፣ እምነቱን አይሽርም። አማኝ ነው ሙስሊም አርበኛ፣ ታማኝ ነው ያገር ዘበኛ፣ ማሾ ነው ለዲኑ መብራት አለኝታ የኢትዮጵያ ኩራት። አማኝ ነው ሙስሊም አርበኛ፣ ታማኝ ነው ያገር ዘበኛ፣ ማሾ ነው ለዲኑ መብራት አለኝታ የኢትዮጵያ ኩራት።
አማናውን ጠብቆ የእናትና አባቱን እናት ሀገሩን ያቆየ ገብሮ ደምና አጥንቱን።
በክራንቻው ነክሶ የጠበቀ እምነቱን፣ አለት ላይ ያጸና ጥልቅ መሰረቱን።
በአንድነት ተውሂድ ላይ ቆመን
በኢስላም ገመድ ተሳስረን
ጅምሩን መስጂድ ሚናራ
እንጨርሳለን በጋራ።
በአንድነት ተውሂድ ላይ ቆመን በኢስላም ገመድ ተሳስረን ጅምሩን መስጂድ ሚናራ እንጨርሳለን በጋራ። በአንድነት ተውሂድ ላይ ቆመን በኢስላም ገመድ ተሳስረን ጅምሩን መስጂድ ሚናራ እንጨርሳለን በጋራ።
ኢትዮጵያ ስምብል ኔሂናይ ኒጋል ያርጌ ሱልጣን ዓሊ ሚራሕ ሐንፈሬ።
ይሄን እንግዲህ የምናየው ፕሮጀክት የዚህ ትምህርት ቤት መድረሳና መስጊዱ ሲያልቅ ምን እንደሚመስል ነው። ይሄ መድረሳ ያረፈው 9100 ካሬ ላይ ነው። መድረሳው ብቻ ያረፈበት 9100 ካሬ ላይ ነው ያረፈው። 24 መማሪያ ክፍሎች አሉት። የመምህራኑ staff አለ፣ ቤተ ሙከራ አለ፣ ቤተ መጻሕፍት አለ። እያንዳንዱ block ላይ የወንድና የሴት አራት አራት መጸዳጃ ቤቶች አሉት። በዚህ በኩል የምናየው ማስፋፊያ 22,000 ካሬ reserve ተደርጎ የተቀመጠ አለ። ዲዛይኑ ላይ አዳራሽ አለው፣ ክሊኒክ አለው፣ የእግር ኳስ መጫወቻ ሜዳ አለው፣ የእጅ ኳስ መጫወቻ አለው፣ handball፣ volleyball አለው። ዓለም አቀፍ ሁሉን ነገር ማሟላት ያለበትን ያሟላ ነው። አሁን በትምህርት ሚኒስቴር 32 ካሬ ነው አንድ ክፍል፣ ይሄ 56 ካሬ ነው። አሁን ገብተን እናየዋለን። በተጨማሪም ደግሞ አዳሪ አለው። ከዚህ ከቅርብ አካባቢ የሚመጡ ተማሪዎች እዚሁ እየተማሩ ይሄዳሉ። ራቅ ያሉት የመጡት ደግሞ የወንድም የሴትም ወደ ውስጥ እንግባ። ቀጣይ የሚመስለው ይህንን ነው እንግዲህ ኢንሻአላህ።
የወገን ኩራት አለኝታ፣ የእናት ሀገር ሰላም ዘብ፣ የደጋጎች መብቀያ፣ የጀግኖች ውላጅ ጀግና ህዝብ።
የእምቅ ሀብት መገኛ ምድር፣ ብርቱ ሕዝብ የወገን ክብር፣ ጠባቂ የአገር ዳር ድንበር፣ የግንብ አጥር የብረት በር።
አፋር ባለ ሽርጥ አፋር ባለ ጥምጣም ምን ቢራብ ቢታረዝ ቢገለው ውሃ ጥም ሀገሩ ለጠላት አሳልፎ አይሰጥም። ድርድር አያውቅም፣ እምነቱን አይሽርም።
በጊዜ ቅብብሎሽ ውስጥ ያሻገሩትን ጀምረው እንኳን በጅምር ሊያስቀሩት በነበረበት አኑረው በአብሮነት ቆመው ተጋግዘው የራስ አሻራን ጨምረው ያስቀጥሉታል።
أما بعد، فيا أيها العلماء الأماجد والإخوة الكرام والأخوات والأعزاء، ويا أيها الحفل الكريم جميعا، أحييكم بتحية الإسلام الخالدة، تحية أهل الجنة في الجنة، فأقول السلام عليكم ورحمة الله تعالى وبركاته.
የተከበራችሁ እንግዶች እንኳን ደህና መጣችሁ። የአፋር ብሔራዊ ክልላዊ መንግስት ርዕሰ መስተዳደር ሀጅ አወል አርባ፣ የፌዴራል መጅሊስ ምክትል ፕሬዚደንት ዶክተር ጄይላን ከድር፣ የኦሮሚያ ክልል መጅሊስ ፕሬዚዳንት ሼህ አጂ፣ የአዲስ አበባ ክልል ፕሬዚዳንት ሼህ ሱልጣን አማን ኤባ፣ ከደቡብ ክልል ሼህ መሐመድ ሙስጦፋ፣ እንደዚሁም ከቤንሻንጉል ክልል እንደዚሁም ደግሞ ከዚሁ ከአፋር ክልልና ከሌሎች የመጡ ዑለሞች አሉ። በግል ደግሞ ከተለያዩ ቦታዎች የመጡ መሻይኾች፣ እንግዶች ተገኝተዋል። እንኳን ደህና መጣችሁ። እንደዚሁም ከባለ ሀብቶችም የተገኙ አሉ። ሀጂ ሰኢድ እዚህ ስለተገኙልን እጅግ በጣም ደስ ብሎናል። ሀጂ ሰኢድ ያሲን በመካከላችን ተገኝተዋል። ይህንን ጉዳይ ይመለከተኛል ብለው ስለመጡ ሁሉንም እናመሰግናለን። ዛሬ ሰኔ 6 በእኔና በእናንተ ትውልድ የሚሰራ የሚመዘገብ ታሪክ የምናስቀምጥበት ዕለት ነው። ዛሬ እውቀትን የምናነግስበት ዕለት ነው። ዛሬ የፖለቲካ ሴራን የምንሰብርበት ዕለት ነው። ይህ ዕለት ላይ እንድንገኝ ላደረገን አላህ እጅግ አድርገን እንድናመሰግን እንወዳለን። አልሐምዱሊላህ። በድጋሚ እንኳን ደህና መጣችሁ። እውቀት ከፍ ይላል። በተክቢራ ነው አብረን ከፍ የምናደርገው። አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
الله أكبر، الله أكبر، الله أكبر።
የዛሬ 24 ዓመት አላህ የሚመለክበት ግዙፍ መስጊድ መሰረት ተጥሎ መገንባት ተጀምሮ ነበር። የዛሬ 24 ዓመታት አላህን በቅጡ የሚያውቁ ትውልዶች የሚፈሩበት ትልቅ ኮሌጅ መሰረት ተጥሎ ተሰርቶ ነበር። የዛሬ 24 ዓመታት ትውልዱ ጤናውን የሚጠብቅበት የጤና ተቋም ተገንብቶ መሰረት ተጥሎ ነበር። የዛሬ 24 ዓመት ትውልዱ ከሱሰኝነት ወጥቶ በስፖርት ራሱን የሚያንጽበትና ብቁ ዜጋ የሚሆንበት ለሀገር አለሁ የሚልበት መሰረት ተጥሎ ነበር። የዛሬ 24 ዓመት ይሄንን ታሪክ የሰሩት አባቶቻችን ዛሬ ደግሞ እዚህ ከመስጊዱ 50 ሜትር ርቀት ላይ ወደ አኼራ ሄደው ተቀብረዋል። ነገር ግን ታሪካቸው ከፍ ብሏል። እንዲህ ለእውቀት ቦታ የሚሰጡ ትውልዶች ሲኖሩ እኛ ራሳችን ደግሞ የት ነን ብለን እንጠይቅና የጀመሩትን 80% ያደረሱትን 20% ብቻ ልናጠናቅቅ አስቀምጦልናል። በነገራችን ላይ ይሄ ነገር 20%ቱ እንዲቀር የተደረገው ለእኔና ለእናንተ ሲባል ነውና እድለኞች ነን። 20%ቷ ላይ ብቻ አሻራችንን አኑረን ዘላለማዊ የትም የማይወድቅ ብንሞት የሚቀጥል ሰደቃተል ጃሪያ ተሳታፊ እንሆናለን።
የዓፋር ህዝብ በምጽዋ በኩል ወታደሮቹን አስከትሎ ወደ ኢትዮጵያ የዘለቀውን ስዊዛዊ ቅጥረኛ ጆሃን አልበርት ዋርነር ሙንዚንገር ባሻ አከርካሪ በመስበር የኢትዮጵያን ግዛት እንዳይደፈር እልህ አስጨራሽ ትግል በማድረግ የዛሬቷን ኢትዮጵያ ያስረከበ ህዝብ ነው። የዓፋር ህዝብ በሙሐመድ ሐንፈሬ ጥበብና በዓፋር አርበኞች ተጋድሎ የግብፅ ወራሪ ኃይሎችንና ዋርነር ሙንዚንገርን በአፋር ሜዳ ላይ እንደ ክረምት አግቢ ረፍርፎ የዛሬዋን ኢትዮጵያ ለኛ ያስረከበ ነው። አባይን በመዳፋቸው ላይ ለመያዝ ህልም ሰንቀው የመጡትን አባይን ዛሬ ላይ የአገሪቱ የስበት ማዕከል፣ የትኩረት አቅጣጫ፣ የቀንና የምሽት አጀንዳ የሆነውን አባይ በከዲፍ እስማኤል ባሻ አማካኝነት በሱ አስተዳደር መዳፋቸው ላይ ሊያደርጉት የነበረውን የአባይን ወንዝ ህልም ያጨነገፈ ህዝብ የአፋር ህዝብ ነው። አላሁ አክበር፣ ይሄ ህዝብ ግፈኞችን የተበደሉ ሰዎችን በማስጠለል የሚታወቅና የመደበቂያ ዋሻ ወይም ጋሩ ተውር ህዝብ ነው።
አላሁ አክበር፣
አላሁ አክበር፣ አላሁ አክበር። ህይወት ያለ ደስታ፣ ምግብ ያለ ጨው ጣዕም አልባ እንደሆነው ሁሉ ኢትዮጵያ ያለ አፋር ወዝ አልባ ናት። ኢትዮጵያ ያለ አፋር ጣዕም አልባ ናት።
አላሁ አክበር፣
በእያንዳንዱ ቤት ገበታ ላይ ጨው በየቀኑ እየተመገባችሁ ደስታን ታገኛላችሁ። ያ ጨው ግን የሚመጣው ከአፋር ምድር ነው።
አላሁ አክበር፣
ነጩ ወርቅ ከአፋር ምድር ነው የሚመጣው። አፋር የኢትዮጵያ ቅመም ነው። ይሄ ህዝብ የበደለኞች መደበቂያ፣ ግፈኞች ያባረሯቸው ሰዎች መጠለያ። ያኔ ነጃሺ ሰሓቦችን በረሃ አቋርጠው የብሱን ጋራ ሸንተረሩን ባህር ቀይ ባህርን አቋርጠው ኢትዮጵያ ሲመጡ ከለላ እንደሰጣቸው ሁሉ በእያንዳንዱ የኢትዮጵያ የግፍ ታሪክ የአፋር ህዝብ ጎጆ ውስጥ አስጠልሎ አሪው ውስጥ አስገብቶ ከፍየል ያገኘውን ወተት እሱ ሳይጠጣ የሚያጠጣ ህዝብ ነው። አላሁ አክበር፣ በመቀጠል ወደዚህ መድረክ የምንጋብዘው እንግዳ ይህ የምትመለከቱት መስጂድ ከዛሬ 27 ዓመት ወይም ከሁለት አስርት ዓመታት በፊት ገና የመሰረት ድንጋይ ሲጣል ከሱልጣን ዓሊ ሚራ ሐንፈሬ ረሕመቱላሂ ዐለይህ ከእሳቸው ጋር በመሆን ይህንን መስጂድ ግንባታውን አሁን ባለበት ደረጃ እንዲደርስ ያስቻለው ኢንጂነር አሰፋ በለጠ ነው።
አላሁ አክበር።
እሳቸው ዛሬ በህይወት የሉም። ሱልጣን ዓሊ ሚራ ሐንፈሬ ከዚህ መስጂድ 50 ሜትር ርቀት ላይ ነው የእሳቸው ቀብር ያለው። ምናልባት ዛሬ እሳቸው በጣሉት ወይም እሳቸው በጠነሰሱት የመስጂድ ማዕቀፍ ውስጥ ነው ያለ ነው እና አላሁ ስብሓነሁ ወተዓላ በዚህ ስራቸው ጀነትን እንዲያጎናጽፋቸው የሁላችንም ዱዓ እንዲሆን እመኛለሁ። የኢንጂነር አሰፋ በለጠ ልጅ ሮቤል አሰፋ ከኛ ጋር ዛሬ እዚህ ታዳሚ ሆኖ ተቀምጧል። ከኢንጂነር አሰፋ በለጠ ጋር ሌት ተቀን አብሮ ይህንን መስጂድ በመገንባት ሂደት ውስጥ የአንበሳውን ድርሻ የወሰደው ሌላው ኢንጂነር ሙሰማ ሙሳ ነው። ስለዚህ ይህ መስጂድ ካሁን በኋላ በቀጣይ ምን ያህል ገንዘብ ያስፈልገዋል፣ ሌሎች የሚያስፈልጉት ግብአቶች ምንድን ናቸው የሚለውን በዝርዝር እንዲያጋራችሁ ወደ መድረክ ጋብዘዋለሁ። ሙሰማ ሙሳን ወደ መድረክ በክብር።
ሙሰማ ሙሳ እባላለሁ። ቅድም መግቢያው ላይ ሳስጎበኝ የነበረው ነው። በአጠቃላይ ብዙ ጊዜ አልወስድም። አጠቃላይ ግን ግንባታው የሚያስፈልገውን ከዚህ በኋላ የሚያስፈልገውን ነገር በተቻለ መጠን አቀርባለሁ። ይህ የምንገኝበት መስጊድ 2400 ካሬ ላይ ያረፈ መስጊድ ነው። በግራና በቀኝ የተመለከትነው ቅድም በግራና በቀኝ ቅድም ስናየው የነበረው የስንጃ ማድረጊያዎች ቦታ ነው። በአጠቃላይ 2880 ካሬ ላይ ያረፈ ነው። ይሄን ግንባታ በቀጣይ ለማስፈጸም 143 ሚሊዮን ብር ያስፈልገዋል። በአይነት በተለያየ መልኩ የወጡ ማቴሪያሎች አሉ። ትልቁን ገንዘብ እየያዘብን ያለው አሁን ያለው የወቅቱ የገበያ ዋጋ ነው። ይሄ መስጊድ ደግሞ ዘመናዊ መስጊድ ነው። የሚያስፈልጉትም ዘመናዊ ማቴሪያሎች ናቸው። ሶስት ሴራሚኮቹ የምናውቃቸውን አሁን ገበያ ላይ ያለው የምንጠቀማቸው የኤሌክትሪክ መሳሪያዎች፣ light ኦቹ፣ አጠቃላይ ያሉት ነገሮች እጅግ በጣም ውድ ሰዓት ላይ ያለ ነው። አጠቃላይ ግቢው site ኡ 18,000 ላይ ይረፍ እንጂ የምንጠቀምባቸው የተወሰኑ ቦታዎች ላይ ነውና ይሄን መስጊድ ለመፈጸም ወደ 143 ሚሊዮን ያስፈልጋል። ከዛ በተጨማሪ ግን በማቴሪያል የሚያግዙን ወንድሞች፣ አባቶች፣ እናቶች፣ እህቶች ካሉ ይሄንን ዋጋ ከግማሽ በታች የምናወርድበት አካሄድ ይኖራል ማለት ነው። ስለዚህ በአይነት መረዳት ከተቻለም እያንዳንዱ ዝርዝር እዚህ ይዘነዋል። ይሄን ዝርዝር ማጋራት እንችላለን። በተጨማሪው ትምህርት ቤታችን ላይ እየሰራን ያለነው ወደ 172 ሚሊዮን ብር ይፈጃል። ይህም በአይነት የወጣ ማቴሪያል አለ። ማቴሪያሉን የምናግዝና የምንረዳ ካለን ወጪያችንን እጅግ በጣም ዝቅ አድርጎ ማስጨረስ ይቻላል። ከዚህ ጀርባ የምናየው ቤተ መንግስት አለ። 50 ሺህ ካሬ ቦታ ነው። 4500 ላይ ያረፈ ቤተ መንግስት ነው። G+2 ነው። ከፊት ለፊቱ G+1 ያለው። የትምህርት ቤቱ የወንዶችና የሴቶች ማደሪያ ቦታ አለ። የሕክምና ማዕከል አለው። ይሄንንም ለማስጨረስ በማቴሪያል የወጡ ነገሮች አሉ። እሱ እጅግ በጣም ትልቅ ግዙፍ ነው። ስራውም ተጀምሮ የቆመ ስለሆነ ወደ 440 ሚሊዮን አካባቢ የሚፈጅ ነው። እነኝን ሁሉ ግን ስራዎች ስንሰራ ቀደም ሲል ኮንትራክተሩ ቅድም እንዳልኳችሁ በድንገት ነው አቆመን የወጣ ነው። ወደ 25 ሚሊዮን የተንጠለጠለ ሂሳብ የኮንትራክተሩ ሂሳብ አለ። እሱንም እንግዲህ በመካከላችን የክልላችን ፕሬዝዳንት ስለሚገኙ አንድ ተስፋ እናደርጋለን፣ የምንጠብቀው ነገር ይኖራልና በአጠቃላይ ያለው ሁኔታ ይሄ ነው።
ዛሬ ከፊት ለፊታችን ብዙ እንግዶች አሉ። ከነዚህ እንግዶች መካከል ወደዚህ መድረክ የምጋብዘው አንድ ትልቅ ወንድም አለ። ይህ ወንድማችን ያኔ በሲዲ ዘመን የምላስ ወለምታ ብሎ ብዙዎችን ምላሳቸው እንዲስተካከሉ አድርጓል። ዩቲዩብን ብትከፍቱ ሙስሊም ያልሆኑ ወገኖች በሱ ዳዕዋ ተጽዕኖ አሳድሮባቸው እስልምናን እንዲቀበሉ ሰበብ የሆነ ወንድም ነው። ነልቀል አሒባ ብሎ ሰሓቦቹን እንድንናፍቅ ያደረገን ወንድማችን ነው። ኡስታዝ ያሲን ኑሩን ወደ መድረክ ጋብዘዋለሁ። فليتفضل مشكورا።
ሰላም አለይኩም ወረሕመቱላሂ ተዓላ ወበረካቱ። ማናይ እናንተ መሃል በዚህ ትልቅ ፕሮጀክት ፊት ለፊታችሁ በመሰየሜ እጅግ በጣም ደስተኛ ነኝ። የተከበራችሁ የነቢያት ወራሽ ዑለማዎቻችን፣ የክልል መጅሊስ ፕሬዝዳንቶች፣ አክቲቪስቶች፣ ኡስታዞች፣ የተከበራችሁ የሙስሊም ማህበረሰብ፣ እምንወዳችሁ የምናከብራችሁ የአፋር ማህበረሰብ ዳግም ሰላም አለይኩም ወረሕመቱላህ። አወል ሲናገር በርካታ እስላማዊ ፕሮጀክቶች በሴራ ቆመዋል ብሏል። እኔ ደግሞ ዛሬ አስፈጽመን እንድንሄድ የምፈልገው ነገር በሴራ የቆሙትን በስራ እንጨርሳቸዋለን። በሴራ የቆሙትን በስራ እንቋጫቸዋለን። አላህ ይወፍቀን። ሁላችን አሻራችንን ትተን ዛሬ ረዥም ሰዓት የምናገርበት አይደለም። በርካታ ተናጋሪዎች፣ በርካታ የሙስሊሙ ማህበረሰብ face off አሉና ለነሱ ነው ብዙ የምተወው። አንዲትን ነገር ግን ልናገር። በአረቡ ታሪክ ሸንና ጠበቃ የሚባሉ ሰዎች አሉ። ሸን ጥበባዊ ሰው ነው። ከጠበቃ ጋር በአንድ አጋጣሚ ጉዞ ወጡ ወደ በረሃ። ሁለቱም ፈረስ ላይ ናቸው። ረዥም በረሃ ስለሆነ የአረቡን ዓለም ፀሐይ ታውቁታላችሁ። ሸን ለጠበቃ አንድ ቃል አለው። أتحملني أم أحملك አለው። ቃሉ በሌጣው ሲታይ ትሸከመኝ ወይስ ልሸከምህ ማለት ነው። ጠበቃ ተበሳጨ። አንተ ፈረስ ላይ ነህ፣ እንዴት እሸከምሃለሁ? እኔንስ እንዴት ትሸከመኛለህ?
ይሄ የጅል ሐሳብ ነው አለው። ጉዞ ቀጠሉ። ትንሽ እንደሄዱ አዝመራ አገኙ፣ ማሳ። እዛ ቦታ ላይ ሸን ጠበቃን እንዲህ አለው፣ የአዝመራው ባለቤቶች በልተውታል አዝመራውን ወይስ አልበሉትም አለ። አሁንም ይሄ የእብድ ጥያቄ ነው አይደል? እንዴት ገና በቅሎ ሳያልቅ ተበልቷል አልተበላኝ ትለኛለህ? ሁለቴ የሞኝነት ጥያቄ ጠየከኝ አለ። ትንሽ እንደተጓዙ ጀናዛ ተመለከቱ። ሰው ሙቶ ነበር። አሳሒቡል ጀናዘቲ ሐዩን አመይት አለው። ይሄ የምናየው የጀናዛ ባለቤት ሕያው ነው ወይስ ሙቷል አለው። እብደቱ ለየለት አይደል? ይሄማ የለየለት እብድ ነው ብሎ ተሰናብቶት ቤቱን ገባ። ልጁን አገኛት። ምንድነው አባ ባባ አለችው። አረ ከአንድ እብድ ጋር ከፀሐዩ ጋር ሌላ ፀሐይ ሆኖ የደረስኩ አላት። ምንድነው? ሶስት የእብድ ጥያቄ ጠየቀኝ። ምን ጠየቀ? ይሄን ይሄን ይሄን። ልጁ ምን አለችው? አብረህ የመጣኸው ሰውማ የአረቦቹ ዓለም ጠቢብ ነው አለችው። ምን ማለትሽ ነው አላት። አታሕሚሉኒ አም አሕሚሉክ ማለት በአረበኛ ቋንቋ እንወያይ እንዴ፣ ድብርትን የምንገልበት discussion እናርግ፣ ወሬ እየቆነጠርን እናውራ ማለት እኮ ነው አለችው። ስለዚህ discuss እያረግነ ስንሳሳቅ ስንቀልድ በረሃውን እንቁረጥ ማለት ነው አለችው። እሺ አላት። ሁለተኛውስ? የማሳው ባለቤቶች ብዙ ጊዜ አረቦቹ ቀድመው ይሸጡት ነበር። ስለዚህ በልተውታል ማለት ነው ብሩን ስለተቀበሉ። ስለዚህ ተሽጧል አልተሸጠም እያለ ነው አለችው። እሺ አላት። እሺ የጀናዛው ሰውዬ ሙቷል ሕያው ነው ማለት እሳ? ያ ማለትማ አንድ ሰው ሙቷል የሚባለው ለትውልድ የማይሻገር ስራ ጥሎ ከሄደ ነው። ስራው በሱ የሚቆም ከሆነ ነው። ወደ ትውልድ የሚሻገር መጪው ትውልድ ፋናውን የሚያይለት ሰው ከሆነ ሕያው ነው ማለት ነው። አሳሒቡል ጀናዘቲ ሐዩን አም መይት? ጥያቄው እሱ ነው። እኛ ለትውልድ የምናሻግረው አሻራ ትተን እያለፍን ነው ወይ? ደግሞም እኛን መስርት አሻራቸውን ትተውት የሄዱት ሰዎችን ፋና ተከትለን ጥግ ለማድረስ ቆርጠን ተነስተናል ወይ? ጥያቄ እሱ ነው። ከዚህ በላይ አላረዝምም። በሴራ የቆመውን በስራ፣ እስኪ ወጣቶች በስራ በስራ በሴራ የቆመውን በስራ። ወሰለላሁ ወሰለም ወባረከ አላ ነቢይና ሙሐመድ። ሰላም አለይኩም ወረሕመቱላህ።
ብስሚላህ አልሐምዱሊላህ ረብል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ሰላሙ አለይኩም ወረሕመቱላህ ወበረካቱ። ቅድም ምናልባት የተጀመሩ ሀሳቦች ላይ ወንድም ኡስታዝ ያሲን ያነሳቸው ነገሮች አሉ። ዛሬ ይሄ ቦታ የሚወራበት ቦታ አይደለም። እኛ እዚህ ያሉ ዑለሞቻችን የነሱ መኖር ለቦታው ትልቅነትና ክብር ወይም ደግሞ ማሳያ፣ ይሄ ኡማ ባለቤት ስላለው ባለቤቶቹ ዛሬ ፊት ለፊት መጥተዋል። እናንተ የምትሰሩትን ለማየት ነው የመጡት። ዛሬ መድረክ ላይ ያለን ሰዎች የምንናገርበት ቀን አይደለም። ዛሬ የሚናገረው እናንተ ናችሁ የምትናገሩት። የሚናገረው እዚህ ቦታ ይሄንን ቦታ የሚለውጥ ስራ ነው የሚፈለገው። ሴራውን በስራ ብሏል ኡስታዝ ያሲን። እኔ አንድ ነገር ልንገራችሁ። ምናልባት ብዙ ጊዜ አነሳዋለሁ እንደዚህ አይነት ኸይር ስራዎች የሚሰሩበት ቦታ ላይና ቅድም የተጠየቀው አሎ ስንት ነው የሚያስፈልገው ብር ነው ያልከው? እዳውማ ሀጂ አወል ተናግረዋል። እንግዲህ የቦታውን መስሪያ ነው። አጠቃላይ 200 ሚሊዮን 200 ሚሊዮን ነው የሚያስፈልገው። ሰምታችኋል? 200 ሚሊዮን ይሰማል አይደል? 200 ሚሊዮን። የዚህ 200 ሚሊዮን አንድ ቂሷ ልንገራችሁ። እኔ ሁለት ነገር ነው። ቡሽራውንም ደስታውንም አሳዛኙንም ነገር ነው የምነግራችሁ። ከደስታው ልጀምር እስከ አሳዛኙ። ደስታው ነው። ደስታውን ልንገራችሁ። ያሲን አሳዛኙን ይላል። ያው እንደ ግድቡ ቂሷ እንዲሆንበት እኔ ከአሳዛኙ ልንገራችሁ ነው። ከደስታው ምን ልበላችሁ መሰል፣ 200 ሚሊዮን ብሩ ተገኝቷል።
አላሁ አክበር።
ይሄ ደስታው ነው። የሚያሳዝነው ግን ብሩ እናንተ ኪስ ነው ያለው። ለማውጣት እኛ እስካወጣን፣ ሐቃችንን እስከተወጣን፣ የሚያወጡትን እንዲያወጡ እስካስታወስን መስጊዱም ይሰራል፣ መድረሳውም ይገነባል፣ ሌሎችንም ተቋሞች እንገነባለን። ስለዚህ ደስታው እንዲቀጥል ነው የምንፈልገው፣ ሀዘኑ አይደለም አይደል? ደስታውን ለማስቀጠል እጃችን ላይ ነው ያለው ማለት ነው። እኛ እንዘረጋለን፣ ደስታው ይቀጥላል። አይ ሀዘኑ ይቀጥል ካላችሁ ደግሞ እናንተ ናችሁ የምትወስኑት። ስለዚህ ዛሬ ቅድም እንዳልኩት እኛ የምንናገርበት ሳይሆን እናንተ የምትናገሩበት ነው። አንድ ቂሷ ብቻ ነግሬያችሁ እኔ ኡስታዝ ያሲን ይዤ ወርዳለሁ። አንድ ባለ ሀብት ሶሪያ ላይ አንድ ሀብታም እድሜው ገፍቶ በሽታ ይዞት ሊሞት ሲል ብዙ ገንዘቡን ለብዙ ነገር አውሏል። አሁን ደግሞ ለአኸራዬ ለቀብሬ ላድርግ ይልና ከተማ ውስጥ ቁልፍ የሆነ ቦታ ፈልጉልኝና ትልቅ ዘመናዊ መስጂድ መገንባት እፈልጋለሁ ይላል። አንድ ሰው ደግሞ ከአባቱ ያገኘውን ውርስ ዕዳ ይዞት ለመሸጥ ትልቅ መሬት አለው መሀል ከተማው ላይ ሶሪያ ደማስቆ ላይ ለመሸጥ ሲንቀሳቀስ ይገናኛሉ። ሰውየው የሚፈልገው አይነት ቦታ ነው። ተስማማ። ከዚህ የተሻለ ቦታ ከዚህ የተሻለ የሚያምር ቦታ አላገኝም። ተስማሙ። ዋጋም ተነጋገሩ፣ የተወሰኑ ሚሊዮኖች። ገዢው ሻጩ ጋር ሲመጣ ምን አለው? ይሄን መሬት የምገዛው እኔ ለአኸራ እንዲሆነኝ ነው። ብዙ ስራ ሰርቻለሁ፣ ለቀብር የሚሆነኝ አንድ ስራ ልስራ ብዬ ነው የመጣሁት። ይሄንን ቦታ እንድትሸጥልኝ የምፈልገውና አንድ ነገር ላድርግልህ አለው። የመጀመሪያ ግማሹን ክፍያ አሁን እሰጥሃለሁ፣ ሌላውን ቀሪውን ክፍያ ደግሞ ወቅፍ ስትሞላልኝ ነው የምሰጥህ አለው። ለምንድን ነው ወቅፍ የምሞላው አለው። እኔ ቦታውን የምፈልገው መስጂድ ልገነባበት ስለሆነ ወቅፍ ስትሰጥልኝ ቀሪውን ብር እሞላልሃለሁ አለው። ሻጩም እኔም ሐሳብ አለኝ ጊዜ ስጠኝ አለው። ከተስማማ በኋላ ለምን ጊዜ እሰጥሃለሁ አለው። አይ ትንሽ ላስብና መልሴን እነግርሃለሁ አለው። ተመልሶ መጣ። ምን እንዳለው ታውቃላችሁ? ቦታውን መሸጡን ትቼዋለሁ አለው። ለምን? ይህም ቦታ የምሸጥ የነበረው የሰው ዕዳ ስለነበረብኝ አባቴ ውርስ ቦታ ነው፣ ዕዳውን ለመክፈል ነበር። አሁን አንተ የኔን ቦታ መጥተህ ገዝተህ በእኔ ቦታ መስጂድ ሰርተህ ጀነት ልትገባበት ነው። በእኔ ቦታ አንተ ጀነት አትገባም። መስጊዱን ቦታውን በነፃ ወቅፍ ሰጥቻለሁ፣ ዕዳዬን አላህ ይከፍልልኛል አለው።
አላሁ አክበር።
ሰው ሲገባው የአንድ ነገር ትልቅነት ሲረዳ የሚያደርገው ይሄንን ነው። ኃላፊዎች፣ ባለቤቶች እኛው መሆን ስንችል ብዙ ነገር እንለውጣለን። ከምንም በላይ የኛ ጉዳይ ሲያሳስበንና ቤቱን ዛሬ ይሄን የተጀመረ መሰረት ወደ ማጠናቀቂያው እንደምንደርስ ተስፋ አደርጋለሁ። አሻራችንን እናሮናለን ኢንሻአላህ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
السلام عليكم ورحمة الله وبركاته. أهنئ نفسي والشعب العفري بهذا اليوم التاريخي، بهذا اليوم الذي الله سبحانه وتعالى يسر لنا هذا الاجتماع وإحياء هذا المشروع. السلطان علي ميرا رمز الوحدة ورمز التدين ورمز التواضع، هو أحد من نفتخر به ونعتز به. إذا رجعنا إلى حياته فهو رمز للوحدة ورمز للمحبة ورمز للتواضع.
ቢስሚላህ ራህማን ራሂም። በቅድሚያ ራሴንና እንዲሁም የዓፋርን ህዝብ ለዚህ ታሪካዊ ቀን አላሁ ስብሓነሁ ወተዓላ ስላበቃን እጅግ በጣም አድርጌ አመሰግናለሁ። ይህ ታሪካዊ ቀን እውን እንዲሆን ሱልጣን ዓሊ ሚራ ሐንፈሬ ረሕመቱላሂ ዐለይህ የተጫወቱት ሚና ትልቅ ነው። እርሳቸው ደግሞ በዓፋር ህዝብም ባሻገር ለመላው ኢትዮጵያ የመተናነስ እንዲሁም የታላቅነት አይከን ወይም ምሳሌ መሆን የሚችሉ ታላቅ ሰው ነበሩ እያሉ ነው።
أن أتكلم عن شيء صغير، علاقته بالعلماء. كان علاقته بالعلماء عجيبة، كان حبيبا وصديقا للمفتي كبير. كان يوم 27 من رمضان يوم ختم القرآن يرسل 3 أو 5 بدنة جمل يذبح هناك في قده في دوي.
ሱልጣን ዓሊ ሚራ ሐንፈሬ ከታላላቅ ዑለማዎች ከመሻኢኾች ጋር ያለው ቅርርብና ትስስር እጅግ በጣም ጠንካራ ነበረ። እንዲሁ ቅርርብና ትስስር ብቻም ሳይሆን ከዚያም አልፎ እጁ ክፍት ነበረ። በታላላቅ አጋጣሚዎች ላይ ብዙ ግመሎችን እንዲሁም ሌሎችንም እርዳታ ያደርግ ነበር፣ ያርድ ነበር። ደዌ
مفتي كبير دوي قده
ገዶ በምትባል ቦታ ደዌ ውስጥ ታላቅ ዓሊም ነበሩ፣ ሙፍቲ ናቸው። እሳቸውንም እንዲሁ እገዛ ያደርግላቸው ነበር።
رمضان 27
ረመዳን ላይ ሁሌ ይህንን ድርጊት ይፈጽም ነበር። ታላቅ ሰው ነበሩ።
يوم ختم القرآن، يوم ختم.
ረሕመቱላህ ቁርአን በሚኸተምበት ዕለት እያሉ ነው።
كذلك الشيخ محمد رافع لما كان في ولو كان يرسل له العسل ويزوره لأنه يعرفه في مكة لما كان مدرسا. سلطان علي ميرا يصوم في رمضان، بعد رمضان كان يصوم في مكة، والسنة آخرة يصوم في بيت المقدس، فكان يتعارف معه وكان يرسل له هدايا.
እንዲሁም ሸይኽ ወይም ሐጂ መሐመድ ራፊዕንም ጋር የነበረው ዓላቃ ወይም ግንኙነት በጣም ጠንካራ ነበረ። እርሳቸውንም መካ በነበሩበት ሰዓት በሚያስተምሩበት ወቅት ከእሳቸው ጋር ይገናኝ ነበረ። ስጦታ ይልክላቸው ነበረ። ማር ከዚህ ከአፋር ክልል ይልኩላቸው ነበር እና ዓላቃው አጠቃላይ ወይም ግንኙነታቸው ህይወታቸው የተመሰረተው ለዲን ከፍተኛ አስተዋጽኦ ከሚያበረክቱ መሻይኾች ጋር ነበር ነው።
مفتي أمان جيلي كان معه علاقة سياسية، كان حرب بين عفر وأوروميا والصومال عيسى، كان مفتي أمان وهو كان يقومان بالإصلاح، اجتمعوا في سنبته وكانوا يصلحون.
እንዲሁም ከሙፍቲ አማን ጂሌ ጋር የነበራቸው ደግሞ ፖለቲካዊ ግንኙነት ነበረ። ብዙ ችግሮች ይፈጠሩ ነበረ። በግጦሽ፣ በድንበር እንዲሁም አጎራባች አካባቢዎች ላይ የሚፈጠሩ የታወቁ ችግሮች አሉ። በአፋር፣ በኦሮሞና በሶማሊ ወንድማማች ህዝቦች መካከል የሚፈጠሩ ችግሮችን ለመፍታት ከፍተኛ አስተዋጽኦ አበርክተዋል። ሰንበቴ ላይ ለእርቀ ሰላም እንዲኖር ተጋድሎ ያደረጉ ናቸው ነው የሚሉት።
التاريخ طويل إذا بدأنا، لكن أنا علاقته بالعلماء أقوى من علاقته بأي أحد، فلذلك يستحق هذا المشروع أن يحيا باسمه.
ስለ ሱልጣን አሊ ሚራ ተወርቶ የሚያልቅ አይደለም። እጅግ በጣም ረዥም የሆነ ታሪክ ነው። ራሱን የቻለ ሌላ ፕሮግራም የሚፈልግ ነው። የእሳቸውን ግን ራዕይ እውን ለማድረግ ይህንን የጨነገፈ የመሰለ ህልማቸውን ለማሳካት እዚህ ቦታ ላይ በመገኘታችን ይሄም እድል ነው እና አሳክተን ወደፊት ኢንሻአላህ ግንባታው እንዲጠናቀቅ ነው የኔ ህልም ነው የሚሉት ባጭሩ።
فلذلك أنا هذا المشروع كان مفروض أن نتشاور عليه في المجلس الأعلى الفيدرالي، بما أن لم نتشاور عليه ليس باسمي أنا أتبرع ب100,000 إن شاء الله تعالى، ثم البقية نرفع إلى المجلس الأعلى الفيدرالي، ماذا نعمل نتشاور فيه.
ኢንሻአላህ በዚህ ጉዳይ በዚህ ፕሮጀክት ከመጅሊስ አዕላ በብሔራዊ ማዕከል ላይ የምንወያይበት ጉዳይ ይሆናል። እስከዚያው ድረስ ግን በግሌ ያሉ ነው። በግሌ 100,000 ብር ሰጥቻለሁ እያሉ ነው።
100,000.
አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
الله أكبر إن شاء الله. فيه شيء لا أنسى، كان العلماء عندما يذهبون إلى السعودية كان قديما يمرون على هذه المنطقة، علماء دوي، علماء ولو، علماء أرسي، علماء هرر، فكان هو يسربهم ويعاونهم إلى أن يصلوا إلى جيبوتي، ثم من هناك يمشوا إلى اليمن يكتب لهم. هذا لابد أن يعرف جزاؤه كثير على الأمة الإسلامية في هذا البلد.
ሱብሓነላህ። ሱልጣን አሊ ሚራ ሐንፈሬ በቀደምት ዘመን የነበሩ የኢትዮጵያ ዑለማዎች ከኦሮሚያ ክልል ከተለያዩ የሀገሪቱ አካባቢዎች በሚመጡበት ሰዓት ይህ ኮሪደር የነሱ ማለፊያ ነበረ። በዚህ መስመር ላይ በሚሄዱበት ሰዓት፣ ወደ ስዑዲያ በሚሄዱበት ሰዓት፣ ወደ የመን በሚሻገሩበት ሰዓት በባህር እሳቸው ሱልጣን አሊ ሚራ ሐንፈሬ ንግስናቸውንም ተጠቅመው ተሰሚነታቸውንም ተጽዕኖ ፈጣሪነታቸውንም ተጠቅመው ደብዳቤ ሁሉ እየጻፉ ከሌሎች ሀገራት ጋር የሚገናኙበትን ሁኔታ ያመቻቹ ነበረ። ይሄ መነገር ያለበት የማይረሳ ጉዳይ ስለሆነ ላስታውሳችሁ እወዳለሁ ነው የሚሉት።
السلام عليكم ورحمة الله وبركاته.
ወዓለይኩም ሰላም ወራህመቱላሂ ወበረካቱ።
السلام عليكم ورحمة الله وبركاته። السلام عليكم ورحمة الله وبركاته።
እኔ እዚያ ሁኛ ሰላም አለይኩም ሲባል ለምንድን ነው የማልሰማው ነበር። እውነትም ድምፅ ቀንሰናል ማለት ነው። እኔ በእንዲህ ያለ ፕሮግራም ላይ ለመጀመሪያ ጊዜ የተገኘሁ ይመስለኛል። ከዚህ አይነት ፕሮግራም ላይ አላህ ሱብሓነሁ ወተዓላ እንድሳተፍ ያበቃኝ አላህ ከፍተኛ ምስጋና ይገባው እላለሁ። እየተሳተፋችሁ ያላችሁ ወንድም እህቶች እዚህ ተገኝታችሁ ብቻ ሳይሆን በስልክም ሆነ በተለያዩ መልእክቶች እየደረሷችሁ ይህንን ፕሮጀክት ቁም ነገር ላይ እናደርሳለን ያላችሁ ሁሉ አላህ ሱብሓነሁ ወተዓላ ያ ባወጣችሁት እጥፍ ድርብ አድርጎ አላህ ይተካችሁ እላለሁ። እኔ እንደዚህ ያሉ ፕሮግራሞች ትዝ ሲሉኝ የማስታውሰው የእነዚያን ታላላቅ ሶሐቢዮች ታሪክ ነው። የነ አቡ ደሕዳሕንና የነ ኡሙ ደሕዳሕን ታሪክ መን ዩቅሪዱ ላህ ቀርደን ሐሰነን በወረደበት ጊዜ ለአላህ ስብሓነሁ ወተዓላ መልካም ብድር የሚያበድር ማን ነው ብሎ አላህ በጠየቀበት ጊዜ አላህ ከኛ ብድር ይፈልጋል አለ። አዎ፣ እንዲያውም ራሱን ሊመልስልህ ሳይሆን እጥፍ ድርብ አድርጎ ሊሰጥህ ነው አሉት ነቢ ዓለይሂ ሰላቱ ወሰላም። እንግዲያውስ በጣም የምወደው አትክልት አለኝ፣ እዚያው ነው መኗሪያዬም፣ እዚያው ነው መጠቀሚያዬም፣ ሌላም ነገር የለኝም፣ በእሱን ሙሉ ለአላህ ስብሓነሁ ወተዓላ ሰጥቻለሁ አለ። ያለውን ንብረቱን ሙሉውን ሰጠ። ከዚያ እሱ ተነስቶ ወደ ሚስቱ ሄደና ሚስቱና ልጆቹ አትክልት ውስጥ ነው ያሉት። ያ ኡመ ደሕዳሕ አላት፣ ልጆችንና ራስሽን ይዘሽ ውጪ፣ አንድም ነገር ከዚህ ንብረት ይዘሽ እንዳትወጪ፣ ምክንያቱም ይህን ንብረት ለአላህ ሰጥቻለሁ አለ። ሴትዮዋ እኔን ሳታማክረኝ የት ልንወድቅ ነው? ልጆቼን የት ልጥላቸው ነው? ምን ልንበላ ነው? ምን ልንጠጣ ነው? ሳታማክረኝ አላለችም። አሁን አይታችኋል። አንዳንዶቹ ሰዎች እስቲ ከኋላ ከማማክረው አካል ጋር እያልኩኝ ነው። ምክንያቱም ከኋላ እንቅፋት ሊሆን ይችላል ብለው የሚፈሩትን ስለሚሰሙ ማለት ነው። ላኪን የረሱል ሰለላሁ ዐለይሂ ወሰለም ሰሓባዎች ምን አደረጉ? ሴትዮዋ ምንም ባልሰማችበት ሙሉ ንብረቴን ለአላህ ሰጥቻለሁ ብሎ የመጣውን ሶሐቢ ታሪክ አስታውሳለሁ። እናንተም የእያንዳንዳችሁን ህይወት ራሳችሁ ታውቃላችሁ። ግን አላህ ስብሓነሁ ወተዓላ በሰጣችሁ አንዲት ብርም ሆነ 1,000 ብርም ሆነ 100,000 ብርም ሆነ 1 ሚሊዮንም ሆነ ያደረጋችሁ ሰዎች ይህንን ፕሮጀክት ለውጤት ያብቅቶ ለቁም ነገር እንዲያበቃው አላህን እለምናለሁ። አላህ ይጨምርላችሁ፣ አላህ ይጨመርልን። ፕሮጀክቱን የጀመሩትን ሼህ አላህ ስብሓነሁ ወተዓላ ዓፊያቸውን ሰጥቶ ይህንን ፕሮጀክት በሙሉ ማንንም ሳያስፈልግ እንዲጨርሱት ለማድረግ የሁላችንም ዱዓ ያስፈልጋል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ልለውም አስበውም ሁሉም ተብሏል። ብዙ ምለው ነገር የለኝም። በሐቂቃ የሴራ ፖለቲካ ብዙ ችግሮችን እንደፈጠረና ለዳዕዋው እንቅፋት እንደሆነ ምንም ጥርጥር የለም፣ ሸክ የለም። ሁሉም ሰው ያውቀዋል። በተለይ አፋር 100% ሙስሊም ስለሆነ ህዝቡ የክልሉ ድንበሮችም ሙስሊሞች ስለሆኑ በጸረ እስላም ኃይላቶች ዘንድ በቀና ላይ ይታይ ይችላል። በተለይ መሪው ሱልጣን ዓሊ ሚራህ ረሒመሁላሁ ወገፈረ ለህ ለየት ያሉ ሰው ነበሩ። አንድ ጊዜ ቤታቸው ዘይሬያቸው ነበረ። ዘይሬያቸው ይሄ ደረሳ ነው ቀልቻ ነው አሏቸው። ኪታብ ቀርተሃል አሉኝ። ሞክሬያለሁ አልኳቸው። ጫት ትቅማለህ ወይ አሉኝ። ኧረ ጫት አልቅምም አልኳቸው። የእኛ ሀገር ዑለማ ጫት ሐራም መሆኑን አያውቅም፣ አንተም ሳታውቅ ጠፍተህ ከሆነ ብዬ ነው አሉኝ። ዝም አልኳቸው። ጫትማ የሰራኝን ጉድ ልንገርህ አሉኝ።
እሺ ያልኳቸው። መካ ሐረም ተቀምጬ አንድ ትልቅ ሼኽ፣ የኢትዮጵያ ሼኽ በሳዑዲ መንግስት ታሰሩብኝ አሉ። እና መሊክ ፈይሰል ነበር ያን ጊዜ ረሒመሁላህ ወገፈረ ለህ። መሊክ ፈይሰል ጋር ሂጄ ምን ሆናችሁ ነው እናንተ የኢትዮጵያን ዓሊም ዋናውን አለቃውን አሰራችሁብን አልኩት አሉ። አላረገውም፣ የእኔም ወታደሮች አይሰሩትም አለኝ አሉ። አርገውታል። ምን አርጎ ነው የታሰረው? ምንም አላረገም። የእኔ ወታደሮች ምንም ሳያረግ አያስሩም። ሐቂቃውን አውጣ አለኝ አሉ። ስለማያውቁ ሐራም መሆኑን ስላልተገነዘቡ ጫት ይዘው ተገንተው ነው አልኳቸው አሉ። አልመሊክ ፈይሰል ረሒመሁላህ ከት ብሎ ሳቀና ያለ ወንጀል አይያዙም አላልኩህም አለኝ። ዓሊም ናቸው? አዎ ዓሊም ናቸው። ታዲያ እንዴት ይሄ ይጠፋቸዋል አለኝ አሉ። አብዛኛዎቹ የኛ አያውቁም ስለው ብጣሽ ወረቀት ይዞ ዩጥለቅ ሰራሑሁ ብሎ ጻፈልኝ። ቀጥታ ከእስር ቤት የኢትዮጵያውን ዓሊም አስፈትቼ የቤቴ ይዤ ሄድኩኝ አሉ። እና አደራ ጫት እንዳትቅም፣ እኔ አፈ ታሪክ እንዳይመስልህ ኪታብ ላሳይህ አሉና እዛ ኪታብ አዘዙት። አንዱን የእብነ ሐጀር አልሀይተሚ ረሒመሁላህ አዘዋጅር የሚል ኪታብ አላቸው። እሷን አመጡ። የጫቱን ቂሷ አንብባሉኝ፣ ራሳቸው አስነበቡልኝ። የዓሊም ፍቅር ነበራቸው፣ የዓሊም አክብሮት ነበራቸው። እሳቸው ዛሬ ሞተው የእሳቸውን ፕሮጀክት ልጆቻቸው፣ ልጅ ልጆቻቸው ይህንን ለማንሳት ሲነሳሱ ሁላችንም በሐቂቃ ከልባችን አውቀን ከልባችን አስበን ይህንን ፕሮጀክት ለማነሳሳት ይህንን ፕሮጀክት ለማሳካት ሁላችንም ጥረት እናድርግ ነው የምለው። እኔ በበኩሌ 10,000 ብር ለዚህ ፕሮጀክት አስተዋጽኦ አደርጋለሁኝ። ተቋም የለኝም፣ የግል ድርጅት የለኝምና ነው። አላ ኩሊ ሐል ሌሎቻችሁም አላህ ያሳካላችሁን እንድታደርጉ ጥሪዬን አቀርባለሁ። ግን ከዚህ ጋር ተያይዞ ሰው መቼም ሁለት አይነት ነው። አንዳንዱ ያለው አለ፣ አንዳንዱ የሌለው አለ። ያለው ያለውን ያህል ይሰጣል፣ የሌለው ደግሞ የሌለውን ያህል ይሰጣል። ያቅሙን ያህል ይሰጣል። እና እኔም አሁን ያቅሜን ያህል ልሰጥ ነውና እናንተም አጋር ብትሆኑኝሳ የሚል ጥያቄ ልጠይቃችሁ። አሁን ያቅም ያህል ብቻ ነው። ያቅም ያህል ለመስጠት ሙስተዒድ ናችሁ? ኢንሻአላህ እጃችሁን አውጡና አሳዩኝ። ያቅማችሁን ያህል እንግዲህ ያለው አለ፣ ያለው ሰጥቷል። የሌለው ያለውን ያህል ይሰጣል። ያለንን ያህል ለመስጠት ፈቃደኛ ነን? እሺ፣ እጃችሁን ወደ ላይ፣ ቀጥታ ወደ ላይ ያለው እጅ ቀጥታ ወደ ኪስ ይገባና ያለውን ሁሉ ያወጣና ያለውን በሙሉ አውጡና ስጡልኝ። ጀዛኩሙላህ ኸይር። እኔ በኪሴ ያዝኩትን ይኸው ያለኝን 500 ብር፣ ይኸው 400 ብር ነው፣ 400 ብር ነው መሰለኝ ሰጥቻለሁኝ። እጃችሁን አውጥታችሁ ወደ ኪሳችሁ የመለሳችሁ ኪሳችሁ አላህ ያያችኋል። እሺ ብላችኋል። እጅ በማውጣት ይኸው አስረክቤያለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ከብቶች ነበሩ ይባላል። በጣም ብልጥ የሆነ ሰው፣ ሁለት በጣም እውቀት ያላቸው የተፈጥሮ talent ያላቸው ሰዎች አብረው ይሄዳሉ። አንደኛው ብዛት ያላቸው ከብቶች ያገኛሉ። ታላቁ ሰው ምን ይላል? እነዚህ ከብቶች በጣም ትንሽ ናቸው ይላል። በተቃራኒ ነው። ይህን ሰው ለተወሰነ ጊዜ ከዚህ ሰው ጋር ልክ እንደ ነቢዩላህ ሙሳ ዓለይሂ ሰላም እንደ ካድር ዓለይሂ ሰላም አይነት አብሮ ይሄዱና ብዙ ከብቶች ያገኛሉ። ብዙ ከብቶች ካገኙ በኋላ በጣም ትንሽ ናቸው እነዚህ ከብቶች በቁጥር ይላል። እንደገና ደግሞ የተወሰኑ ቦታዎች ላይ ትናንሽ ከብቶች ያገኛሉ። እነዚህ ከብቶች ሲያገኙ ደግሞ ብዙ ናቸው እሳ ይላል። ብዙ ናቸው እሳ። አይ ማምሻው ላይ ወደ ቤት ሲመለሱ ትልቅ ሰው አቂል የሆነ ሰው ብላቸው ነበረ፣ ግን ሰውየው የዞረባት ነው አለች።
እውቀት የለውም አየው ይለዋል ጓደኛ። ምንድን ነው ያለው? ከብቶቹ ብዙ ሲሆኑ ትንሽ፣ ትንሽ ሲሆኑ ብዙ እያለ ተደናግሮበታል ይላል። እዛው ሴቲቱ ደግሞ በጣም አቅል የሆነ ሴት አለ። አይ አልገባህም አለ። እሷ ወዲያው ገብቶታል። እሷ ወዲያው ገብቶታል። እናንተ እሳ ገብቷችኋል ማዕናው? እሷ ግን አውቶማቲካሊ ገብቷታል። ብዙ ከብቶች ትንሽ የሆኑበት ምስጢር ትላልቅ ከብቶች የሆኑና በስሩ ጥጃዎቹ ብዙም የሌሉባት እንደማለት ነው። ተኪ የለውም፣ ተኪ የሌለው ናቸው። እነዚህ ከብቶች ከተወሰነ ብዙ ሀጂ ናቸው፣ ተኪ የላቸው። ትናንሽ ከብቶች ብዙ ናቸው ያለበት ምክንያት አልገባኝም እንጂ እንደዛ ብሎ ከሆነ ማለት ነው በእድሜ ዋላስ ያሉ ጥጆች የበዙባት ነው። ሊቀጥሉ የሚችሉ አስተማማኝ የሆነ ኃይል ማለት ነው። ይሄ ለማን ይሆናል? ለ new generation ይሆናል ማለት ነው። ነቀባል ነገር አለ። በዶሮ ሼሆች መኮራራት የለም። አሁን ሆኖ ማገኘት ነው በቃ። የዶሮ ሼሆች ኃላፊነታቸው ተወጥተዋል። በቃ ኃላፊነታቸው ተወጥተዋል። አሁን እሷ የዶሮን እያጣጣልን ሳይሆን ማለት ነው የዶሮን ጠንካራ ጎን እየተጠቀምንበት ማለት ነው፣ እያሞገስን አሁን ላለው ትላልቅ ዑለሞች ክብር እየሰጠን ማለት ነው መቀጠል ነው የሚያዋጣው። ስለዚህ ዛሬ አሁን ትልቅ ዓላማ ኃላፊነት አለብን። ያው እንደ አንድ ሙስሊም ሆኜ ሲናገር ቀላል ኃላፊነት አይደለም ያለብን። እዚህ ምድር ኃላፊነት፣ አምባሳደርነት፣ መሪነት አላህ ስብሓነሁ ወተዓላ ለአደም ሲያስተላልፍ እኛ ደግሞ አዳም የአላህ ኸሊፋ ከሆነ እኛ ደግሞ የአደም ኸሊፎች ነን። ያዝ የአደም ዓለይሂ ሰላም ኸሊፎች ነን። እኛ ደግሞ አደምን የተረከብነው እኛ ነን። ከዛሳ የነቢዩላህ ኢብራሂም ኃላፊነት አደራ አለብን። አላፍ ስልስ ሰለላሁ ዐለይሂ ወሰለም የነቢያችን አደራ አለብን። ሙስሊም በዚህ ምድር ላይ ሐውልት የለውም፣ ሌላ ሐውልት የለውም። ሙስሊም ሌላ ሐውልት የለውም። የሙስሊሙ ብቸኛው ሐውልት መስጂድ ነው። መስጂድ ነው። ለሌላ ሐውልት ብለህ አትጨነቅ። በቃ የነቢዩላህ ኢብራሂምና የነቢዩላህ እስማኤል ቀጥለን ሐውልት የመገንባት የአዱንያም የአኼራ ሐውልት የመገንባት ኃላፊነት የኛው ነው፣ የኛው ነው። መስጂድ ነው፣ መስጂድ ነው። ኸይር ስራ አሁን ኸይር ስራ መጀመር ነው እንጂ ለመጨረስ ባለቤት አያጣም። ይኸው ነው ማሳያ። ከ20 ዓመት በኋላ አላህ ይርሐመው ሱልጣን አሊ ሚራህ ጀምሮታል። ቢቆረጥም ማለት ነው። የኢትዮጵያ ሙስሊሞች እኛው ባለቤት ነን፣ እኛው አፋር ነን ብላችሁ እዚህ ድረስ ለእንግድነት ስትጠሩ ምን እንግዳ እንግዳ አይደለንም ባለቤት እኮ ነን ብላችሁ እዚህ ድረስ በዚህ ሰዓት ከስራ ቦታችሁ ላይ ረጅም ኃላፊነቶችን ትታችሁ እዚህ በመካከላችን በማገኘታችሁ ማለት ነው የአደምን የኃላፊነት ድርሻውን የኢብራሂም አደራን ዓለይሂ ሰላም ሰለላሁ ዐለይሂ ወሰለም እና የእስማኤል አደራውን ለማስቀጠል እዚህ በመካከላችን በመገኘታችሁ በድጋሚ ከልብ ላመሰግን እወዳለሁ። በአፋር ብሔራዊ ክልላዊ መንግስትና ሕዝብ ስም ትልቅ ዲን ነው ያለ ነው። ትልቅ አደራ ነው። ክብር ነው። ክብር የተሰጠው ሰው የተሰጠው ክብር ማወቁ ብቻ በቂ ነው።
ቁርአን ክብር ሰጥቶናል። ወለቀድ ከረምና በኒ አደም፣ በቃ ጨርሱት። ክብር ሰጥቶናል። በቃ ለቀድ ኸለቅነል ኢንሳነ ፊ አሕሰኒ ተቅዊም፣ ጨርስ እንግዲህ። ሳይንስ እስካሁን ድረስ ሳይንስ management ኡንም art ኡንም አንድ ላይ የያዙ እስካሁን ድረስ 100% ይሄ ነው ተብሎ ምስጢር ያልተገኘበት ነገር ቢኖር art ነው። Art ማለት ነው የሰው ልብ ጭንቅላት ማለት ነው። ከሱ በቀር እስካሁን ድረስ ሳይንሶቹ አልደረሱም። ስለ ውቅያኖስ ያጠናሉ፣ ስለ ሰማይ ጠፈር ያወራሉ ምናምን፣ የሰውን መጨረስ አልቻሉም፣ አይችሉትም። ደግሞ ከባድ ነው፣ ከባድ ነው፣ art ነው። ለዚህ ነው አንድ ሲደመር አንድ is equal to 1 plus 1 is equal to 2። ይሄ pure mathematics ነው። Pure mathematics ነው። 1 plus 1 is equal to በ art ከሆነ፣ በ art ከሆነ ማለት ነው ሁለት አይሰራም። ይሄ pure mathematics ነው። ሀሁ ነው ይሄ ማንም የሚያውቀው። Art ግን ስንት ነው? 30 ነው፣ 40 ነው፣ 50 ነው፣ 100 ነው። Endless የለውም። ለምን መሰለህ? የፈጣሪ እጅ ያለበት ነገር አለው። የፈጣሪ እጅ ያለበት፣ የፈጣሪ እጅ ያለበት ከባድ ነው የሰው ልጅ ማለት። ለዚህ ትልቁ ሀብት አለን። ትልቁ ሀብት አለን። ትልቁ ሀብት እንደ ሙስሊም ትልቁ ሀብት አለን። ትልቅ ሀብት አለን ከፈጣሪ ቀጥሎ ማን ነው እሱ? ሰው ነው። ሰው ነው። ሰው ካሁን ሁለት ሶስት ነገር ብቻ ነው የሚያስበው፣ አራት ነው። አንደኛው ማሰቡ ነው። ሰለላሁ ዐለይሂ ወሰለም ኢነመል አዕማሉ ቢኒያት ያለው ማለት ማሰብ ነው። ብዙ የተሳካላቸው ሰዎች፣ ስኬታማ በዚህ ምድር ላይ የሆኑ ሰዎች እንዴት ነው ስኬታማ የሆንከው ተብሎ ሲጠየቅ ከማሰብ በላይ አላውቅም ማለት፣ ከማሰብ በላይ አላየሁም፣ አላውቀውም። ከዛስ ማሰብ ብቻውን በቂ አይሆንም። ማሰብን ፕላን ማድረግ ነው። ወደ planning መቀየር ነው። ወደ planning መቀየር ነው። ስራው ወደ planning መቀየር ነው። አደረጃጀት መፍጠር ነው። ለዛ ስራ የምትመራበትን plan plus አደረጃጀት ፈጥረህ committed ሆነህ ወደ ስራ ማለት። ፕላን ማድረጉ ብቻ አይበቃም። ፕላን ማድረግ ብቻውን አይበቃም። ወደ ትግበራ ማግባት ነው። ወደ ትግበራ ማግባት ነው። ከዛስ መጨረሻ ላይ የሚቀር ተኪ የሌለው አንድ ነገር አለ። መጨረሻ ላይ ተኪ የሌለው አንድ ነገር አለ። ምንድን ነው? የአላህን እገዛ መሻት ነው። በቃ አላህ ያልተከለከለበት ነገር አይሳካም። ስለዚህ አሰብ፣ ኒያ፣ ሂማ፣ vision ማለት ነው። Vision plus planning plus effort፣ የአላህን እገዛ ሲጨመርበት is equal to success ነው። Success ወደ ስኬት ነው። ስለዚህ እኛ አሁን ትልቁ ሀብታችን ሰው ነው። ሰው ነው፣ ማሰብ ነው። ይሄ ደግሞ ያው የአዶናም የሙስሊሙ ብቸኛው ሐውልት ብለናል። የሙስሊሙ ብቸኛው ሐውልት ለዚህ ብቻ ለዚህ ምድር አይደለም፣ ለዋናው ዓለምም ራሱ ሐውልት ይዘን የምንሄደው ነው። ይዘን የምንሄደው ነው። እዚህ የሚቀር አይደለም። ይዘን የምንሄደው ነው እና ዋናው እኛ እንደ አፋር ብሔራዊ ክልላዊ መንግስት ህዝብ መስጊድ ሌላ ምንም አይፈልገውም። መስጂድ ሌላ የሚፈልገው ነገር ነው። አንድ ነገር ነው የሚያስፈልገው፣ አስታዋሽ፣ አስታዋሽ ነው የሚያስፈልገው። በቃ አስታዋሽ ነው፣ ሁሌ የሚያስታውስ ሰው ነው የሚያስፈልገው። ስለዚህ ዛሬ እዚህ የተገኘ ሰዎች እድለኞች ነን። እንደ አፋር ህዝብ እንደ አፋር መንግስት እዚህ ዛሬ የተገኘችው መሻይኾች፣ ዑለሞች፣ ፕሬዚዳንቶች፣ ከፍተኛ የስራ ኃላፊዎች፣ ወንዶች፣ ሴቶች አምባሳደርነታችሁን ተቀበሉ። የአፋር አምባሳደርነታችሁን ተቀበሉ። በቃ አምባሳደርነት ማለት በቃ እኔ ትልቅ ዓላማ ነው። የኸሊፋነት ውክልና ነው ተቀብለን ያለ ነው። ቀላል አይደለም። አደምን ሌላ አደም አይመጣም፣ እኛው ነን። ሌላ አደም አይመጣም። ሌላ አደም ዓለይሂ ሰላም አይመጣም፣ አይጠበቅም። ሌላ ነቢይ መሐመድ ሰለላሁ ዐለይሂ ወሰለም አይጠበቅም። እኛው ነን፣ እኛው ነን። ስለዚህ አምባሳደሮች ነን። ሲጨመርበት በሄዳችሁበት ቦታ ሁሉ ማለት ነው አምባሳደሮች ናቸው። አምባሳደሮች ማለት አምባሳደሮች ናቸው። ይሄ መስጂድ የአንድ አካባቢም አይደለም። መስጊድ በእኛ በአርብቶ አደር መስጂድና ግመል የጋራ ነው። መስጂድና ግመል የጋራ ነው፣ የጋራ ነው። ግመል ባለቤት የለውም። ምንድን ነው የሚባለው? ቅጽል ስሙ የእንግዳ ሀብት ነው የሚባለው። የእንግዳ ሀብት የሚታለብበት ዕቃ ማታ አሁን በሌሊት 7 ሰዓት 8 ሰዓት አጋጣሚ ግመል ቤት ላይ ብትደርስ ማለት ነው ባለቤት አትቀሰቅሰው በርቤ ማለት ነው። የግመል ድምፅ ብቻ መስማት በቂ ነው። ሰምተህ እዛው መድረስ፣ ከዛ በኋላ ባለቤት መቀስቀስ ክልክል ነው። እንቅልፉን አታደናቅፍባት። ከዛ በኋላ እቃው ብቻ አይኒ የሚታለብበት መታለቢያ ብቻ ፈልግ አንተ ቦታ የት ቦታ ላይ እንዳስቀመጠ አቀማመጡ ራሱ የእንስሳት ከብቶ የሚታለብበት ፍየል የሚታለብበት አይነት ቦታ አይቀመጥም። ማንም ቢመጣ ሁሉም የሚያገኝበት ቦታ ላይ ነው የሚቀመጠው። ከፍታ ቦታ ላይ ይቀመጣል። ከዛ በኋላ pick አድርገህ አንስተህ አልበህ ጠጥተህ የተረፈ ካለ ለባለቤቱ አትርፈህ መንገድ መቀጠል ነው። መስጂድ ደግሞ ማለት ነው ፍቃድ አይጠይቅም። በቃ መስጂድ የሁሉም ነው። ይመጣል፣ ይሰግድበታል፣ ያርፍበታል። ሰላም አለይኩም። ስለዚህ በአፋር መስጊድ እና ግመል የጋራ ሀብት ነው። ነግራቸዋለሁ። ወደፊት ግመል ቦታ ላይ ብትደርስ አትጨነቅ። ዝም ብለህ ብቻ እቃዋን ፈልግና ጠጥተህ ሂድ። ችግር የለውም ማለት እና ዋናው ነገር ማሰብ ነው። ይሄ ኢዳ የተባለው ነገር ችግር የለም። ኢዳው አፋር መንግስት፣ አፋር ህዝብ ኃላፊነትን ይወስዳል።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
ቅድም ብያለሁ፣ ትልቁ ሀብት አለን ብለናል። ትልቁ ሀብታችን እስልምናውን የተቀበለው ህዝብ በቂያችን ነው፣ በቂያችን ነው። ቶይሳይ ቀደመርፈና አሳቆ ኢትዮጵያ መጅልስ የጌላ ፕሬዝዳንቲ፣ ኦሮሚያ ፕሬዝዳንቲ፣ አዲስ አበባ ፕሬዝዳንቲ፣ አኪራካካይቴ ፕሬዝዳንቲቴ ኡስታዞቹም እዚሁ በይሳት የተፈተኑ ኡስታዞችም እዚሁ አሉ መካከላችን ማለት። አዎ እዚህ ምድር ላይ ፈተና ባይኖር፣ ፈተና exam ባይኖር ማለት ነው አንደኛ፣ ሁለተኛ፣ ሶስተኛ የወጣ የወደቀ የሚባል ሳይንስ አይኖርም ነበር። ፈተናው ነው። አንደኛ ፈተና ባይኖር ተማሪ ሰነፍና ጎበዙ እኩል ነው የሚፎክሩት። መለያው ፈተናው ነው፣ ፈተናው ነው። ስለዚህ ለኢስላም ሲባል ለኢስላም ተብሎ ራስን መስዋዕትነት ማድረግ ከባድ ነው። ለህዝብ ግን ትልቅ እርካታ ነው። መጨረሻ ላይ ስቃይ ነው። ስቃይ ስቃይ። ሌሎቹም የቀመሱ ፊት ለፊት ይታዩኛል። ያው ከመታሰራቸው በፊትም ስለምንተዋወቅ ማለት ነው። እና ዋናው ነገር ዛሬ እዚህ አጋጣሚ ሌላ ፕሮግራም አለ። እዛው አዳራሽ ላይ ሰው ትቼ ነው የመጣሁት። እዚሁ ያው አምባሳደርነታችን ተከፋፍለን ትልቅ ዓላማ ነው። በደንብ መያዝ አለበት። ቅድም የከብቶቹ ምሳሌ ያመጣሁት ማለት ነው። መድረሳ ከሌለ ብዙ ሆኖ ትንሽ እንደሆነ ከብቶቹ ነው። ልብ በሉ። ተኪ ከሌለ ማለት ነው። በድሮ በትናንቱ ዑለሞች እድሜያቸው እየሄደ እየሄደ ከስር የሚተካ ከሌለ ማለት ነው። የትላልቅ ከብቶች ምሳሌ ያመጣሁት አውቄ ነው። አሁን የሚያስፈልገን ማለት ነው two in one ትላልቆች ያስፈልጉናል። ለምን? እውቀታቸውን ልምዳቸውን እንዲያካፍሉ ተኪ ያስፈልገናል። ተኪ ወጣቶች ያስፈልጉናል፣ ወንዱም ሴቱም። ለምንድን ነው የእነሱን ልምድም እውቀታቸውን ማለት ነው vision ጨምሮበት vision የእነሱን experience plus vision ጨምሮበት እንደ አዲስ fresh ነዳጅ fuel station ላይ ነዳጅ እንደሚሞላ አይነት መኪና ከእነሱ ነዳጅ ሞልተን የእኛ vision ጨምርበት ጉልበቱንም መቀጠል ነው። ለዛ ነው አሜሪካን አምባሳደር ከሁሉ በላይ ያሳሰበው መድረሳ ነው። አይቼዋለሁ፣ በደንብ ገብቶኛል። መድረሳው ነው ያሳሰበው። ማደራ መድረሳ ነው። ለምን መሰል በስሩ ጥጆቹ ያልያዙ ከብቶች ያልቃሉ። የእድሜ ጉዳይ ነው። ከዛ በኋላ ግልግል እንላለን እንገላገላለን ብሎ ነው ያሰቡት። ስለዚህ ዋናው ነገር የዚህ ሀገር ሚስጥር ዑለሞቹ ያውቁታል። የዚህ ሀገር ሚስጥር እውቀት ላይ ነው። የዚህ ሀገር ሚስጥር የቀደሙ በእውቀት ነው፣ በአስተሳሰብ። አሁን ትናንት መላይካን ያሸነፈ ትውልድ ዛሬ በምናምን በምናምን መንበርከክ የለበትም። በእውቀት እኮ አዳም በእውቀት በመላይኮች ተፈትኖ ማለት ነው። መላይኮቹን ቀደም ነው፣ በእውቀት ቀደም ነው። አሁን እሳ ለማንም መርቀን ለማንም መርቃኝ ማለት ነው ማለፍ ነው። አሁን በእውቀት ቀድሜን ማገኘት ነው። በእውቀት ቀድሜን ማገኘት ነው። ቀድሜን ማገኘት ነው እና በዚህ ላይ በደንብ እኛም ቢሆን እንሰራለን። ዛሬ አይሳይታውን ጨርሰን ሌላው ላይ እንቀጥላለን። እዙ ማቆም አይደለም። የመጨረሻ ዳዊል እስከሚደወል መቀጠል ነው። በቃ መቀጠል ነው። በቃ የመጨረሻ የኸይራ ዳዊል እስከሚደወል መቀጠል ነው። ሐውልቶችን ማስቀጠል ነው። አንደኛው አይቻለሁ። አሁን አንዳንዶቹ መስጊድ እየቆጠሩ ነው፣ አይቼዋለሁ፣ እየተከታተልኩ ነው። ይሄ ከሚሴ መስጊድ ተገባ፣ ሌላ መስጊድ ተገባ፣ አፋር ላይ መስጊድ ተገባ፣ ምናምን ተገባ፣ ምን ተገባ። በሀብታችን መሬት አይደለም ሰማይ ላይ ብንገነባውሳ፣ ሰማይ ላይ ብንገነባው እንኳን መሬት ሰማይ ላይ ብንገነባውስ በሀብታችን በመሬታችን ማለት ለዲናችን ብለን ማለት በዚህ ደረጃ በደንብ ራሳችን ማዘጋጀት ነው። በጣም እናከብራችኋለን፣ በጣም እንወዳችኋለን። ለሁሉም ክልል ፌዴራል ጀምሮ ለኢትዮጵያ ሙስሊሞች ለሰጣችሁን ክብር በጣም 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 ከልብ እንወዳለን። ይህንን ደግሞ ስራ ላስጀመረው ለሼህ ዶክተር አላሙዲን ደግሞ ማለት ነው መልእክት እናስተላልፋለን።
አላሁ አክበር።
አላሁ አክበር።
መጀመር አይደለም፣ መጀመር አይደለም፣ መጨረስ ነው ሚስጥሩ ማለት መጀመር ነው። እዚህ በመካከላችን ሼህ መሐመድ ደዋይ አለ። አሁን አንድ ነገር ትዝ ብሎኝ ነው የዓለሙዲን ሳነሳ ማለት ነው። መካ ላይ አብረን እየሄድን ነው። በጣም ቆንጆ የሆነ መስጊድ አየሁት። በጣም በጣም ይህ መስጊድ በጣም ጥሩ መስጊድ ነው አልኩት። መካ ላይ ስንሄድ ማለት ነው። የመስጂዱን ታሪክ ነገረኝ። የመስጂዱን ታሪክ ነገረኝ። ይሄ መስጂድ አለ በፊት አንድ ሰው አንድ ጥሩ ኸይር የሆነ ሰው ጀምሮ የሰራው ስራ ነው አለ። በፊት አንድ መስጊድ ሲሰራ ለኮንትራክተሩ ኃላፊነት ሲሰጥ ይሄኛው መስጊድ ላይ አንድ ሳንቲም ሳትጨምር አስጨርስልኝ፣ ሌላ ከየት ምንጩ ያልታወቀ አታስገባ ተብሎ አደራ ሰጥቶታል። በኋላ በህልሙ ያየዋል። መስጊዱ ተቀይሯል ወደ ዋናው ቤት፣ ወደ ዋናው ቤት ማለት ነው። ዋናው ገብቷችኋል። ወደ ዋናው ቤት ተቀይሯል። በስሩ ግን እዛው ግቢ ውስጥ ግን የሆነ ነገር ጎጆ አይቶታል። በህልም መናም ላይ ጎጆ አይቶታል። ለኮንትራክተሩ ይጠራና ለስራ ማለት ነው። እዚህ መስጊድ ላይ ሌላ የማንም አትጨምር ብዬ ነበር። ጨምረሃል። አልጨመርኩም። ጨምረሃል። እንዴት? የኔ ግቢ ውስጥ ጎጆ ተቀላቅሏል አለ። ጎጆ ተቀላቅሏል። ሌላ ሰው የጨመረው ነገር አለ። አንድ ነገር ይጠረጠራል አለ። ምንድን ነው አለ። ይሄ ጠጠር በመኪና ሲከድ አለ ፈትሾ ፈትሾ ያኛው ሰው አንድ ቀን በመኪና ጠጠር ለግንባታ ጠጠር መኪና ይዞ ሲሄድ አለ የሆነ ሰው የሆነ ነገር አንሳና ጠጠር ጨምሮብኛል አለ። እንደዚህ ጠጠር ወርቁሮ እዛ ላይ ጨምሮብኛል። በቃ ቆይ እንደዛ ከሆነ አሁንም አዲስ መስጊድ እሰራለሁ ብሎ አሁን የሚታየው ያ መስጊድ ነው አለ። አለ መሐመድ አባሳ እዚህ በመካከላችን ይገኛል። እና ያ ሰው የሰራው ነው። ስለዚህ አላሙዲንም የጀመረው ያው ዋናው ነገር ዑምሪ ላይ መኖር ጥሩ ነገር፣ ዑምሪ ማለት ጥሩ ነገር። ስለዚህ በፊትም ደግሞ አጋጣሚ እስማኤል ፕሬዚዳንቱ እስማኤል አሊ ሱርና እኔ ባህር ዳር ላይ አግኝቶ ነበር። ታገሱልኝ ይጨርሰዋለሁ ብሎ ነበር። ግን ምን መሰለህ ፈተናው በዛበት፣ ፈተናው በዛበት። ለምን መሰለህ አፋር የገባው company አልሚሽ company ማለት ነው። አልሚሽ company በቀን አይደለም በጨለማ እንዲባረር ነው የተደረገው። በጨለማ ከዚህ ማለት መስጊድ ይመስላችኋል? መስጊድ አይደለም። ትልቁ ስራ ሲሰራ የነበረው ልማቱ ፈርሷል። አሁን እሳ ሁሌ ጊዜው ደረቅ አይደለም፣ ሁሌ ጊዜ ክረምት አይደለም። አሁን ባለው እድም ዶክተር ሼህ አላሙዲን አሁን ባለው ጊዜ መጠቀም ይችላል። እንዲጠቀምበት መልእክቱን እናስተላልፋለን። አሁን እንደ ትናንቱ አይደለም። እርግጠኛ ነኝ በጨለማ አይባረርም። ቢሰራው ደግሞ አይቋረጥበትም።
አላሁ አክበር።
አሁን ደግሞ ማለት ነው አፈር አይደለም። ያው አሁን ስናየው መስጂዱ ትንሹ አረፋን አስመስለናል። ትንሹ አረፋ ሜዳ አስመስለናል። ትንሹ አረፋ ሜዳ አስመስለናል። እዙ አረፋ ዒድ ነው እንደ የሚያከብሩት ይላሉ በቲቪ የሚያዩ ሰዎች፣ በቴሌቪዥን አይቃው አፋር ላይ ሁሉም ሙስሊም አረፋ ነው እንደሚያከብረው እንዳይሉን ብቻ እንዳይደናገሩ። አረፋ አይደለም የተቆጣ ሙስሊም መሆኑን ንገሯቸው። እልህ ጥሩ ነው። በእልህ ካልሰራ ስራ አይሳካልህም። እልህ ሊኖርህ ይገባል። ጠላትን ለማሸነፍ እልህ ወሳኝ ነው። ይሄ የምርቃና እልህ አይደለም፣ የምርቃናን አይደለም፣ ዋናውን ነው። የምርቃና እያልኩ ያለሁት የምኞት አይደለም፣ በተግባር የታገዘ እልህ ማለት ነው። ስለዚህ አሁን ምንድነው እያስተላለፍን ነው? ለዶክተር ሼህ አላሙዲን የተቆጣ የኢትዮጵያ ሙስሊም ካንተ ጋር ነን። እንኳን አፋር አይደለም የኢትዮጵያ ሙስሊም ካንተ ጋር መሆኑ ነው። ጊዜው አሁን ነው የሚል መልእክት ነው እያስተላለፍንላት ያለ ነው። ጊዜው አሁን ነው። ኻላስ አኼራው ላይ ማለት ነው። እንደጀመርከው ጎጆች እንዳይበዙበት አሁን ቶሎ ቅደም እያልነው ነው። እና በጣም ነው የምናከብረው። በጣም ነው ደስ ያለን። ለሰጣችሁን ክብር በድጋሚ እናክብር። ሰው ያለው ነው የሚሰጠው። ሰው ያለው ነው የሚሰጠው። ለሰጣችሁን ክብር፣ ፍቅር ይሄ መስጂድ ምስክራችን ነው። በጣም ረክተንባችኋል፣ ኮርተንባችኋል። አኮራችሁን። ጋደገ ኑሩልን።
ኡስታዝ አልዩ ይባላል። ኡስታዝ አልዩ እባክህ ወደዚህ ትወጣልኛለህ። ሀጂ አሎ ይሄ ፕሮጀክት ከሞተበት እንዲነሳ ያደረገ ነው፣ ማመስገን አለብን። ሀጂ አሎና በስሩ ያሉት እነ ሱሌማን እንደዚህ እዚህ ጋር ዩኒፎርም ለብሰው የቆሙ ልጆች በሙሉ እነሱ እንዲነቃቁ በመምህርነት ካስተማሩት ውስጥ አንዱ እሱ ነው። ሚስጥር ሹክ ተብሎኝ ነው። ይሄ መስጂድ ግንባታው መሰረቱ ሲጣል ጀምሮ የነበረ ሰው ነው። እዚህ እድለኛ ነው። ሀጂ አንድ ቀላል ጥያቄ ነው የምጠይቅህ። የገቢ ማሰባሰቢያ ያፈልገናል። 200 ሚሊዮን የተባለው በነገራችን ላይ በግርድፉ ነው። ከ200 ሚሊዮን ብር በላይ ይፈጃል። ይሄ መስጂድ ለማስጨረስ ለሚደረገው መዋጮ ከአንድ ብር ጀምረህ ምን ያህል መስጠት ትችላለህ? የምትፈልገውን።
بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم። እኔ አልሐምዱሊላህ ረብል ዓለሚን ይሄ ፕሮጀክት መሰረት ድንጋይ ሲጣል ገና ተመርቄ የ21 ዓመት ወጣት እያለሁ ነው እዚህ የመጣሁት እና ሱልጣን ረሕመቱላሂ አለይህ እሳቸውም በነበሩበት ሰዓት እኔ ገና አዲስ welcome ተብዬ አፋር የገባሁበት ሰዓት ነው። ብዙዎቹን አስተምር ያለው ደረጃ ላይ ደርሰዋል። ይሄው ፍሬዎት እና ሐጂ አሎ ይሄው ብዙ አለና ይሄ 200 ሚሊዮን ለኢትዮጵያ ሕዝብ ሁለት ሁለት ብር እኮ እንደማለት ነው። ቀላል እኮ ነው። እኔ ግን 5,000 ብር እችላለሁ ኢንሻአላህ።
አላሁ አክበር፣ አላሁ አክበር።
አላሁ አክበር። በመምህር ደሞዝ 5,000 ብር እባክህ።
አላሁ አክበር።
ከዚህ በመቀጠል ወደ መድረክ የምጋብዘው አብዝተን የምንወዳቸው በበርካታ ሀገራት መስጂድ በመገንባት የምናውቃቸው የኸይር አስተናጋጅ፣ የኸይር ሁሉ አስተናባሪ፣ 6 ኪሎ አካባቢ አንገታችንን አቀርቅረን እንሄድ ነበረ። አሁን 6 ኪሎ አካባቢ እንዲህ ብዬ ነው የምሄደው፣ ምክንያቱም መለሎ ሚናራ ስላለ የሚናራውን ጫፍ እያየው ይሄ እንዲሆን ያደረጉ። ደሴ አረብ ገንዳ መስጂድ ምን ይመስል እንደነበረ እናውቀዋለን። አረብ ገንዳ መስጂድ አሁን ያለበት ሁኔታ ላይ እንዲደርስ ያደረጉ፣ ወደ ጀሞ አካባቢ ብትሄዱ አሻራቸውን የማታጡ፣ ሌላም አካባቢ ላይ ብትሄዱ አሻራቸው አለ። ስለሳቸው ብዙ መነገርን አይፈልጉም። እኔ ግን ያደረጉትን ነገር ማመስገን ስላለብኝ የተደረገው ነገር በሙሉ ለእኔ የተደረገ ነው ብዬ ስለማምን አመሰግናለሁ። የምጋብዛቸው ሀጂ ሰይድ ያሲን። አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
ሀጂ ይህንን ነገር ሰምተው እኔ በቅርበት እከታተል ነበረ። አንድ ሰው ጋር በተደጋጋሚ ይደውሉ ነበረ። እዚህ ቦታ ላይማ መገኘት አለብኝ፣ ልመጣ ነው፣ ይኸው ወንድሜ ፊት ለፊት እያየኝ ነው፣ ልምጣ፣ እንዴት ነው ነገሩን አስተካክሉልኝ ሲል፣ አረ እርሶ ተገኝተው ነው ይምጡ፣ ምን ችግር አለው፣ እርሶ የሌሉበት ኸይር ስራ አይጣፍጥም ብሎ ወንድማችን እዚህ ጋር ባለመነጽር ጋብዟቸዋል። አሊ አሎ አሎዎች እንዴት ነው እዚህ ኸይር በዛባቸው።
አሎ
አሎ የአባቴ ስም አሊ ነው። ሊ የምትለዋን ቅጥል ወደ ላይ አውጥተን ዜሮ ብናረጋት አሎ ይሆናል። ያው አሊ አሎ። እንኳን ደህና መጣችሁ። ይሄ ፕሮጀክት እንግዲህ እዚህ አገልግሎት የሚሰጠው ለኢትዮጵያውያን ሕዝብ ብቻ ሳይሆን ለምስራቅ አፍሪካ የሚበቃ የሚመጥን ነው። በሴራ ፖለቲካ ቆመ ሲባል ሁላችንም የምናስበው ዝም ብሎ ብቻ የተደረገ ሳይሆን ተጠንቶ፣ እንዲሁም የአሜሪካን አምባሳደር እንኳን እዚህ ተገኝቶ ነው። መስጊድ ብቻ ብንሰራ ኖሮ ማንም አይከለክለውም። ነገር ግን ኮሌጁን ታሳቢ ያደረገ ጥቃት ተደርጎበታል።
በዚሁ አጋጣሚ ሼህ መሐመድ አላሙዲንንም ሚስጥሩ እንዲያውቁ እንዲደርሳቸው ማድረግ ይገባል። በሴራ ፖለቲካው ሼህ መሐመድ አላሙዲን ይውጣ የሚል ሰልፍ ጥቂት ሰዎች ገንዘብ ተከፍሏቸው እንዲያደርጉ ተደርጓል። ይሄ የአፋር ሕዝብ ፍላጎት ሳይሆን የሴረኞች ፍላጎት ነውና ሼህ መሐመድ አላሙዲንም ባሉበት እንዲሰሙት እንፈልጋለን። እንግዲህ ሀጂ ደግሞ እዚህ ተገኝተዋል። ስለ መስጊዱ፣ ስለ ፕሮጀክቱ ጉብኝት አድርገዋል። የተሰማዎትን ስሜት ገልጸው የሚሉንን ይሉናል። እናመሰግናለን።
መርሃባ። ብስሚላህ ራህማን ራሂም፣ አልሐምዱሊላህ ረቢል ዓለሚን፣ አሰላቱ ሰላም አላ ረሱሊላህ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
የነቢያት ወራሽ የሆናችሁ ዑለሞቻችን መወዳችሁ የምንወዳችሁ፣ እንዲሁም የአፋር ማህበረሰብ ሰላሙ አለይኩም ወረህመቱላሂ ወበረካቱ። እኔም ሚዲያ ላይ ቀርቤ አላቅም፣ የመጀመሪያ ነው።
ሰላም ወረሕመቱላህ።
እንግዲህ ላበላሽ እችላለሁ። አፎን ለማሳጠር የእንትን ሰዓት ስለሆነ የገንዘብ መሰብሰቢያ ሰዓት ለማሳጠር ያህል ሱልጣን አላህ ይርሐማቸው ይህንን ኸይር ጀምረውታል። ዶክተር ሼህ አላሙዲንም አልሰሙ ይሆናል እንጂ ቢሰሙ ይህንን ጅምር አያልፉትም ብዬ ነው እኔ የማስበው። ዛሬ እዚህ ተገኝተናል። እኛ የቻልነውን እናርግ እንጂ የሱልጣን ጅምር ይሄ ብቻ አይደለም፣ አዲስ አበባም አለ። ከቤተሰቦቻቸው ጋር እየተነጋገርን ነበርና ከአዲስ አበባ ከሼህ ሱልጣን ይሄ ያንም መስጊድ ያም የእሳቸው ጅምር ነው። እሱን ለመስራት እዚህ ዛሬ የተሰባሰብነው ለዚህ መጨረሻ እናድርግ እንጂ ዶክተር ሼህ መሐመድ ሁሴን አላሙዲን ሰምተው ይሄን ይጨርሳሉ ኢንሻአላህ። ይሄ የወጣው ደግሞ ለአዲስ አበባው ይሆናል ኢንሻአላህ። እኔ በእኔ በኩል ኢንሻአላህ እንደምታውቁት የተወሰነ ገንዘብ አፍደራጨው ላይ ተይዞ ያልወጣ ስላለ ነው። እስከዚያው ለዛሬ ድንገት ነው የመጣሁት። ጥሪውን በአክቲቪስቶቹ በእንትን አይቼ ፌስቡክ በሚባለው ይሄ በባለቤትነት እንትን እያለ እንዴት በሚል ድንገት አይቼ ነው የመጣሁትና አልተዘጋጀሁም። በ cash 1 ሚሊዮን ብር ዛሬ ያደርጋለሁ። ቀጣይ ደግሞ
አላሁ አክበር፣ አላሁ አክበር፣
ይሄ ንብረቱ እንትን የተያዘው ሲለቀቅ 4 ሚሊዮን ተጨምሮ 5 ሚሊዮን እሰጣለሁ ብያለሁ ኢንሻአላህ።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
ግን አንድ መልእክት አለኝ። ክቡር አቶ አወል አርባ የክልሉ ፕሬዝዳንት እንዳስተላለፉ መልእክት ወንድማችን ክቡር ዶክተር ሼህ መሐመድ አላሙዲን፣ ሼህ መሐመድ ሁሴን አላሙዲን አልሰሙም እንጂ ቢሰሙ ይሄ ኸይር አያልፋቸውም። ይሄ ኸይር አያልፋቸውም። እኛም እዚህ የእሳቸው ቀኝ እጅ ሁነን የመጣ ነውና ኢንሻአላህ ይሄን እሳቸው ይጨርሳሉ። የእኛ ደግሞ የሱልጣን አሻራ የሆነ አዲስ አበባ ላይ አለ። እኔም በግል ከቤተሰቦቻቸው ጋር እየተነጋገርን ለመስራት process ላይ ነን። ያንን እንጨርሳለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
አላሁ አክበር፣ አላሁ አክበር።
አላሁ አክበር።
አንድ ሌላ
እሺ፣
ያው ልጀምር። በነገራችን ላይ እዚህ እጄ ላይ ብር ይዣለሁ እስካሁን እና እሱንም እንገልጻለን። ቅድም አባታችን ሐቢብ ጋሽ መሐመድ ያዮ እዚህ መድረክ ላይ ወጥተው ለእናንተ መልእክት አስተላልፈውላችሁ ነበር። ኡስታዝ አቡበክር አህመድ ስለ ወቅፍ እያወራችሁ ነበር አለ፣ ስለ መሬት። እሳቸውም ሰመራ ያለውን 1000 ካሬ መሬቴን ጀባ ብያለሁ ብለዋል። አላሁ
አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
አክበር፣ አላሁ አክበር፣
እጅግ በጣም ደስ የሚል ነው። ንያው ሞቅ እያለ መጥቷል። እዚህ አለው ከሀጂ ጋር ሲደዋወር የነበረው አብሯቸው ወጥቶ ነበር። እኔ መናገር ስለማልችል ነው አሉ። ዝም ብዬ አልወርድም እዚህ መድረክ ላይ ወርጄ፣ ይሄ የኔም ጉዳይ ነው አለና 100,000 ብር። አላሁ አክበር፣ አላሁ አክበር።
አላሁ አክበር፣ አላሁ አክበር።
በዚሁ አጋጣሚ አክቲቪስቶች እንኳን ደስ ያላችሁ። ከእናንተ ላይ አይተው ነው ሀጂ የመጡት። ስለዚህ ሀጂ የሰሩት አጅር ይደርሳል አይደል? ሼኾቹ ያው ያመላከተም የሰራም ነው አይደል የሚባለው?
ቢላል ቲቪ ኢንሻአላህ ይህ ፕሮግራም እንዲህ እንዲሰናዳ ከመጀመሪያ ቀን ጀምሮ ደብዳቤያችንን በመቀበል ጥሩ react፣ የፈገግታ react በማሳየት አብረውን ነው እስካሁን ድረስ ያሉት። ከወዲሁም ከዚህ በኋላም አብረው እንደሚሰሩ ቃል ገብተውልናል። አሁን ደግሞ 10,000 ብር።
አላሁ አክበር፣ አላሁ አክበር።
አላሁ አክበር። በጣም ከልብ እናመሰግናለን ቢላል ቲቪን።
አስማ ጀማል 1000 ብር፣ ሀዲያ ሁሴን 1000 ብር፣ ሁሴን መሐመድ 3000 ብር፣ አሊ አብዱልቃድር 5000 ብር። አሁን መጠነኛ እረፍት እናድርግ መሰለኝ።
ያዮ አብዱ መሐመድ 300 ብር፣
ቢላል ቲቪ 10,000 ብር። አላሁ አክበር።
አላሁ አክበር።
200,000 ብር ከአንድ ቤት። አላሁ አክበር።
አላሁ አክበር።
እችኛዋ ስለምትገርም ነው። እችን አንዴ ልግባል። እጄ ላይ አንዲት ልጅ ፎዚያ የምትባል ልጅ እዚህ አለች። ዛሬ እንግዶችን እያስተናገደች ጠብር ግፍ እያለች ነው። እዚህ ዩኒፎርም ለብሰው ከሚያስተናግዱት መካከል እሷ ካቋቋመቻቸው ማህበር አንድነት የመረዳጃ ማህበር ውስጥ መስራች ሆና እየሰራች ነው። ታዲያ እቺ ልጅ ወደዚህ ስትመጣ ቢያንስ ቢያንስ ባለቤቴን አስፈቅጄ ያገባሁበትን ቀለበት እዚሁ ውሰዱልኝና ተሸጦ እዚህ ዋል ብላ የምትመለከቱትን የቃል ኪዳንና የጋብቻ፣ መቼም ዛሬ ወንዱ እኮ ቶሎ የማያገባው ቀለበት ሲባል ድሮ አንድ ነበረ። አሁን ግን የቃል ኪዳን አለ። ቀጥሎ ደግሞ የጋብቻው የሚባል አለ። ሁለቱንም ቀለበቷን ይዛ መታለች። አላሁ አክበር፣ አላሁ አክበር። ሰይድ ራያ እዚሁ አካባቢ ሰርቼ የተለወጥኩበት ነው፣ ሹፌር የሆንኩበት ነው፣ የተንቀሳቀስኩበት አካባቢ ነው። ይሄ አካባቢ ለእኔ መለወጥ ትልቅ አስተዋጽኦ አድርጓል። አሁን ደግሞ ስለ ኢስላም ነው እየተጠራ ያለው። ስለዚህ ይህን ነገር ማለፍ አልፈልግም ብሎ አሁን ኮምቦልቻ አካባቢ አለ። ሰይድ ራያ 100,000 ብር። አላሁ አክበር። እዚሁ ከኮምቦልቻ አጎራባች ሀገር ናቸው። ማዳበሪያ ከረጢት ፋብሪካ አለ። ሂሳም ሰኢድ አሊ ይባላል። ሂሳም ሰኢድ አሊ ማዳበሪያ ከረጢት ፋብሪካ 500,000 ብር። አላሁ አክበር። ፎዚያ በኦንላይን 5,000 ብር፣ እንደዚሁም የፉአድ በቀጥታ እያስተላለፈ ነው። በፉአድ page ላይ እየተከታተሉ ያሉ እህቶች ቀደም ሲል ነግሮኝ ነበረ፣ ስም ዘንግቻለሁ። $200 ያለቻለች፣ አሁን ደግሞ 5,000 ብር። እንደዚሁ live ብታስተላልፉ አክቲቪስቶች የእናንተ ተሳታፊዎች ይመጡልናልና ቀላል አይደለም። የምትችሉ ካላችሁ live ፉአድ እናመሰግናለን። መሐመድ አብዱልቃድር ኖሮ ሰመራ ሎጊያ 10,000 ብር። አላሁ አክበር። ሼክ መሐመድ ዛህረዲን ተጉዘው ጥሪ ሲደረግ እዚህ ተገኝተውልናል። መገኘት ብቻ አይደለም፣ ሁላችንም ይህንን ያየነውን ነገር ግንባታውን አጠናቀን እዛ እንደምታዩት ማድረግ አለብን ብለው 10,000 ብር ሼክ መሐመድ ዛህረዲን። አላሁ አክበር። መሐመድ አህመድ እባላለሁ። አይሳይታ ነው ያለሁት። 20,000 ብር። አላሁ አክበር። ስልክ ቁጥር መሙላታችሁን አትርሱ። ስልክ ቁጥር መሙላት አለበት። ሼክ ሀሴት እባላለሁ ከሰመራ 500 ብር፣ 500 ብር። አፋር ዲዛይንና ሰራተኞች ሰመራ 3050 ብር፣ 3050 ብር።
መሐመድ ሐቢብ ማለክ አይሰዒታ 10,000 ብር። አላሁ አክበር።
አህመድ ኡዶ 50,000 ብር። አላሁ አክበር።
አሕመድ ዓሊ ሰመራ 2,000 ብር። አላሁ አክበር።
አብዱል መናን 1,000 ብር። አላሁ አክበር።
ስም ያልጠቀሰ ወንድማችን ወይም እህታችን 10,000 ብር። አላሁ አክበር።
ከድር ይለም 5,000 ብር። አላሁ አክበር።
ነስሮ ዑዳ 20,000 ብር። አላሁ አክበር።
አሚን አብዱ ከቢር 10,000 ብር። አላሁ አክበር።
አላሁ አክበር። ከድር መሐመድ 1,000 ብር።
አልአሚን ክሊኒክ ኮምቦልቻ ነው የሚገኘው። ዶክተር መሐመድ ጀማል 10,000 ብር።
አስኬር መሐመድ በካሬ 10,000 ብር። አላሁ አክበር።
አብዱል አዚዝ 10,000 ብር። አላሁ አክበር።
ሐቢብ መሐመድ 5,000 ብር።
ሙሳ ዳጎሳ አሊ 10,000 ብር።
ኢብራሂም መሐመድ ሎጊያ ዜድ ስፖርት 15,000 ብር። አላሁ አክበር።
መሐመድ ደረሳ 5,000 ብር። አላሁ አክበር።
መሐመድ አፍኬዔ ሰመራ 20,000 ብር። አላሁ አክበር።
ሁሴን ጋሶ 5,000 ብር። አላሁ አክበር።
ጀማል መሐመድ አደም 5,000 ብር። አላሁ አክበር።
ሳዲቅ አህመድ መሐመድ 10,000 ብር። አላሁ አክበር።
ሐቢብ ሐንፈሬ 5,000 ብር። አላሁ አክበር።
አሊ ሙቢን ሐሰን 5,000 ብር። አላሁ አክበር።
ሙሳ መሐመድ 5,000 ብር። አላሁ አክበር።
አንዋር 20,000 ብር። አላሁ አክበር።
ዓብዱ ሐንፈሬ 5,000 ብር። አላሁ አክበር።
አልዩ ሰይድ ያሲን 5,000 ብር። አላሁ አክበር።
ዓሊ መሐመድ 5,000 ብር። አላሁ አክበር።
ሙሳ ያሲን 10,000 ብር። አላሁ አክበር።
ሐቢብ ዓሊ አይሰዒታ 5,000 ብር። አላሁ አክበር።
ሰዲቅ በድሩ እዚህ አካባቢ በተለይ ለዚህ ፕሮግራም ከፍተኛ እንቅስቃሴ ካደረጉ ወጣቶች መካከል ይጠቀሳል። እንደዚሁም በአፋር ወጣቶች ያለው እንቅስቃሴ እጅግ በጣም የሚመሰገን ነው። በተወጠረ ስራ ምክንያት ከአዲስ አበባ መምጣት አልቻልኩም። ይሁንና 10,000 ብር እሰጣለሁ ብሏል። አላሁ አክበር።
አላሁ አክበር።
ይማም አመዴ 500 ብር። አላሁ አክበር።
አብደላ አብዱ 10,000 ብር። አላሁ አክበር።
አሚር ኤሌማ ማራቶን 2,000 ብር። አላሁ አክበር።
መሐመድ ሁሴን 10,000 ብር ሎጊያ። አላሁ አክበር።
አብዱል ጀሊል ዑመር 5,000 ብር። አላሁ አክበር።
ሙሐመድ ዓሊ ታኒ ሰመራ 5,000 ብር። አላሁ አክበር።
አቶ ስም ያልተጠቀሰ 11,000 ብር። አላሁ አክበር።
ሚሌ ሙስሊም ጀማዓ 13,740 ብር። አላሁ አክበር።
ኦ ኢብኑ መስዑድ Islamic Center ከነሲሃ ቲቪ ጋር በመሆን ቲቪዎችን እያነቃነቁ ነው። ማሻአላህ እዚህ ተገኝተዋል። እንደዚሁም ደግሞ በቴሌቪዥናቸው ዶክመንተሪው እንዲታይና ሰው ዘንድ እንዲደርስ አድርገዋል። ጥሪ ሲደረግላቸውም ፈጥነው ከተገኙት ውስጥ ቴሌቪዥኖች ውስጥ አንዱ ነው። ነሲሃ ቲቪ ወይም ኢብኑ መስዑድ Islamic Center 50,000 ብር። አላሁ አክበር፣
እኛ ጉሮሯችን እየደረቀ ነው። አላሁ አክበር ማለት ደግሞ እናንተ አግዙን። ከብርም በላይ ዋጋ አለው እናንተ። አላሁ አክበር፣
አላሁ አክበር።
አፍኬዒ ዓሊ 5,000 ብር። አላሁ አክበር።
አንድ የተለየ ነገር እዚህ ያለኝ ማሜ፣ በነገራችን ላይ በገንዘብ ብቻ ሳይሆን በአይነት የሚገራለትም ብታመጡ መልካም ነው። በአይነት የምታመጡት ነገር ገንዘብ ሆኖ ይቀየራል አይደለ? ስለዚህ ሲሚንቶ የምንገዛ ከሆነ ሲሚንቶ ብታመጡ ሲሚንቶ አንገዛም ማለት ነው። ብሎኬት የሚያስፈልግ ከሆነ ብሎኬት ብታመጡ ብሎኬት አንገዛም ማለት ነው። ስለዚህ መሐመድ የሚባል አንድ ወንድማችን ከሎጊያ ስልክ ቁጥርን ጠቅሶ 10 ኩንታል ሲሚንቶ። አላሁ አክበር፣
አላሁ አክበር። ኑሩ አደም የአባይ ባንክ ቼክ ነው ይዞ የመጣው 25,000 ብር። አላሁ አክበር።
መሐመድ ሹዒ ይባላለሁ፣ እኔ የምጠቀመው ስልክ ይቅርብኝ ብሎ ስልኩን ሰጥቷል። አላሁ አክበር።
አውሳ ኤሌክትሪክ ደግሞ 10,000 ብር። አላሁ አክበር።
አብዱልጀሊል ዑመር 3,000 ብር። አላሁ አክበር።
ከባሌ የበጎ አድራጎት ማህበር 10,000 ብር። አላሁ አክበር።
መሐመድ አሕመድ ከበራሕሌ 2,000 ብር። አላሁ አክበር። አሚን አሚን ያዮ 1,000 ብር። አላሁ አክበር። ዓሊ ያዮ መሐመድ 500 ብር። አላሁ አክበር። አወል ሰዲቅ 1,000 ብር። አላሁ አክበር። ዓሊ ሰዲቅ መሐመድ 1,000 ብር። አላሁ አክበር።
እዚህ ጋር አለኝ እንግዲህ እነ ኡስታዝ ሲመጡ ብቻቸውን አልመጡም። ለሰዎች አሳውቀው የጋበዟቸው ሰዎች ቀደም ሲል እዚህ ተገኝተዋል። ቀደም ሲል ያነበብኩት ሲፋም 500,000 ብር እዚህ በመካከላችን ይገኛሉ። እጅግ አድርገን የምናመሰግነው። በመቀጠል ደግሞ ራማድ PLC አብዱ ይመርም ለዚህ ፕሮግራም ተጉዞ እዚህ ተገኝቷል። መገኘት ብቻም አይደለም፣ ሩጋስና መሰል ምርቶችን በመስራት ለማህበረሰቡ እያቀረበ ይገኛል። 500,000 ብር ለዚህ ፕሮግራም። አላሁ አክበር፣
አላሁ አክበር፣ አላሁ አክበር።
አሸብር ሰይድ 1,000 ብር። አላሁ አክበር።
ሐስና ያዮ 1,400 ብር። አላሁ አክበር።
መሐመድ አብዱልቃድር ኑሮ 10,000 ብር። አላሁ አክበር።
ሓጂ ያዮ መሐመድ 10,000 ብር። አላሁ አክበር።
መሐመድ አህመድ ከአይሳይታ 20,000 ብር። አላሁ አክበር።
ሐይደር መሐመድ ሰዒድ ከወረር 1,000 ብር። አላሁ አክበር።
መምህር አብዱ ይመር 1,500 ብር። አላሁ አክበር።
ኑር አሕመድ ከሰመራ 1,000 ብር። አላሁ አክበር፣
መሐመድ አህመድ 1,000 ብር ከዱብቲ። አላሁ አክበር፣
አላሁ አክበር። መሐመድ
አወል ኢብራሂም 5,000 ብር። አላሁ አክበር። የሱፍ እንደዚሁ 5,000 ብር። አላሁ አክበር። ሰይድ አህመድ መሐመድ 5,000 ብር። አላሁ አክበር። እድሪስ ሰኢድ 1,000 ብር። አላሁ አክበር።
መሐመድ አውሊያ 500 ብር። አላሁ አክበር።
አርዲ አልፋ ኢንዱስትሪያል ግሩፕ የግል ማህበር 25,000 ብር።
አቀዳስ ጋስ 2,000 ብር። አላሁ አክበር። አወል መሐመድ 1,000 ብር።
በነገራችን ላይ ምሳ ተዘጋጅቷል እየተባለ ነው። እዚሁ ስላለ ምሳ እባካችሁ እንዳትሄዱብን እያሉ ነው አስተናጋጆች።
ሙሕየዲን ኸድር 1,000 ብር። አላሁ አክበር።
ራቢያ ሰይድ 1,000 ብር። አላሁ አክበር።
መሐመድ ሐሰን ማሜ 1,000 ብር ከአዲስ አበባ። አላሁ አክበር።
ሁሴን ጋአሶ 5,000 ብር። አላሁ አክበር።
ሁሴን አሊ 1,000 ብር።
አጎራባቾች እየመጡ ነው። ማሜ እኔ ጋ የሎጊያ ሙስሊም ማህበረሰብ ሎጊያ 200,000 ብር። አላሁ አክበር።
አላሁ አክበር።
አህመድ ጭፍራ 10,000 ብር ሎጊያ። አላሁ አክበር፣
ኢብራሂም መሐመድ 1,000 ብር ከሎጊያ።
100,000 ብር። አላሁ አክበር።
አላሁ አክበር።
አሁን ነገሩ መቀየር አለበት። ቅድም ወንድሜ መሐመድ ሲናገር ምን አለ? አፋር ያልገባበት በአፋር ህይወቱን ያለወጠ ብዙ ባለሀብት የለም። የጨውን ጉዳይ አስቡት። እዚህ አካባቢ ያለው ነገር እንቅስቃሴው፣ በዚህ ጉዳይ ላይ እየተሳተፋችሁ ያላችሁ ባለሀብቶች የት አላችሁ? ከፍ ብለን እንሂድ፣ ምክንያቱም እያሰባሰብን ያለነው ትንሽ ነገር አይደለም ብለውናል። እስቲ እዚህ ሌሎች ባለሀብቶች የጠሩት አለ። እሱን ከመጥራቴ በፊት ግን አንድ ሰው ወደ መድረክ ጋብዛለሁ። ስለ ነጃሺ አንድ ነገር ልበል እያለኝ ነው።
ቢስሚላህ፣ ነጃሺን በተለየ መልኩ ለማመስገን የምፈልገው ምንድን ነው፣ አፋር ላይ flood ተከስቶ ነበር፣ ጎርፍ ተከስቶ ነበር። በሰዓቱ ከ200 ሺህ ሰዎች በላይ በጎርፉ ተጎጂ ሆነው ነበር። ከአልባሳት ጀምሮ እስከ መብል መጠጥ ድረስ ማለት ነው። አብረውን ከጎናችን ቆይተዋል። ነጃሺ አሁንም ድረስ በ DPFSO ወይም ደግሞ በአፋር አደጋ መከላከል ጋር ተባብረው የ23 ሚሊዮን ብር ፕሮጀክት ይዘው እኛ ጋር እየሰሩ ነው። በዚህም አማካኝነት እስካሁን ከ300 ያላነሱ የቀንድ ከብቶችን ወይም ፍየሎችን ለርቢ የሚሆኑ በአሚበራ ወረዳ እንዲሁም በዱብቲ ወረዳና በአሚበራ ሁለተኛ ዙር ወረዳ አቅርበዋል። የ23 ሚሊዮን ብር ግዙፍ ትልቅ ፕሮጀክት ይዘው እኛ ጋር ያሉ ወንድሞች ናቸው። አላህ ይጨምርላቸው። ሁላችንም ከጎናቸው መቆማችን ማሳየት አለብን። ዛሬም ደግሞ 100,000 ብር ለዚህ ፕሮጀክት ማስፈጸሚያ ሲሰጡን በጣም ትልቅ ደስታ እየተሰማኝ ነው። ላመሰግናቸው እወዳለሁ፣ እንደ ግልም እንደ ኮሚቴዎችም ኢንሻአላህ። ጀዛኩሙላሁ ኸይረን።
በነገራችን ላይ ወደዚህ ወደ ምስራቅ አካባቢ መስራት ለመላው ሙስሊም ማህበረሰብ መስራት ነው። ስለ አፋር መስራት ለጎጃም ሙስሊም ይመለከተዋል፣ ለጎንደር ሙስሊም፣ ለቤንሻንጉል፣ ለሁሉም ይመለከተዋል። መሸሻችን መጠጊያችን ናቸው። የአፋርን ማህበረሰብ ማንቃት ሙስሊሙ ማህበረሰብን ማንቃት ነው። ስለዚህ ነጃሺ በአፋር ክልል ለሚሰራው ስራ ምስጋና እናቀርባለን። ከኦሮሚያ መጅሊስ ሼህ ሀጂን ወደ መድረኩ ልጋብዛቸውና ጥቂት ይሉናል። የሚሉንን ብለው አቅጣጫው መቀየር አለበት። ባለሀብቶች የት አላችሁ? ደውሉልን። ለኡስታዝ አቡበከርም መደወል ትችላላችሁ፣ ለአልዋያየውም ሌሎችም። ይህችን account ሁላችሁም ስልካችሁ ላይ save አድርጓትና ለምትወዱት ሁሉ text ላኩ። እስቲ ስልካችሁን አንዴ ከፍ አድርጎ አውጡት። ስልካችሁ የት አለ? የት አለ? ይሄ ስልክ ከመግባቱ በፊት እነዚህን ስልኮች ጻፏቸው፣ social media ላይ ለጥፏቸው። ትዊተር የሚጠቀም፣ ፌስቡክ የሚጠቀም፣ የዋትሳፕ group፣ የቴሌግራም ጀማ group ምናምን ያላችሁ በሙሉ ይህችን text ወይ በፎቶግራፍ አንሷትና post አድርጓት፣ ለምትወዱት ሰው ደግሞ ላኩት።
بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله، أما بعد، السلام عليكم ورحمة الله وبركاته። ያው አፋርን ለመጀመሪያ ጊዜ ነው የረገጥኩት። አላህ ይውደዳችሁ፣ እንወዳችኋለን ማለት እወዳለሁ። በመቀጠልም እንግዲህ ብዙ ማነሳሻዎች፣ ብዙ ቂሳዎች፣ ብዙ ታሪኮች ተነስተዋል ምሳሌ የሚሆኑት። ከዛ ሁሉ ደግሞ የበለጠ የአላህ ስብሓነሁ ወተዓላ ቃል ከሁሉም የበለጠ የሚያነሳሳን ነውና አንድ አያ ጠቅሼ ኢንሻአላህ መድረኩን ለኡስታዝ ኤልያስ አወል እለቃለሁ። አላህ ስብሓነሁ ወተዓላ ምን ይላል? ها أنتم هؤلاء تدعون لتنفقوا في سبيل الله فمنكم من يبخل ومن يبخل فإنما يبخل عن نفسه والله الغني وأنتم الفقراء وإن تتولوا يستبدل قوما غيركم ثم لا يكونوا أمثالكم። እነሆ ይላል አላህ፣ በአላህ መንገድ ላይ ወጪ እንድታደርጉ ጥሪ ተደርጎላችኋል። ከእናንተ መሃል የሚሳሳ አለ፣ ንፉግ የሆነ ሰው አለ። የሚሳሳው በማንም ሳይሆን በራሱ ላይ ነው። ከዛ ምን አለ? ወላሁ አልገኒዩ ወአንቱም አልፉቀራ። ምንም በዚህ ዱንያ ላይ ሀብታም ቢባልም ማንም ከአላህ ፈላጊ ነውና አላህ የተብቃቃ ሀብታም ነው፣ እናንተ ድሆች ናችሁ ይላል። ከዛ ምን አለ? ወኢን ተተወለው የስተብዲል ቀውመን ገይረኩም፣ እናንተ ዞር የምትሉ ከሆነ ሌላን ሰው አላህ ይተካል። ሌላን ሰው እንዳይተካብን እኛ አለን ማለት አለብን። ከዛ ምን አለ? ሌሎችን ተክቶ እንደናንተ አይሆኑም። ስለዚህ እኛም የአላህን ጥሪ ተቀባይ መሆን አለብን እላለሁ። ለዚህ ጥሪ መልሳችን ምንድን ነው?
ለዚህ ጥሪ ያለ ምላሽ ይሄ ብቻ ነው መሆን የለበትምና ኢንሻአላህ በአላህ ፍቃድ ይህንም መሰል ፕሮጀክቶችንም እንደምናሳካ በአላህ ፍቃድ በአላህ እንተማመናለን። አላህ ይወፍቃችሁ። ወሰላም አለይኩም።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
بسم الله الحمد لله الصلاة والسلام على رسول الله صلى الله عليه وسلم። ያው በኸይር ማነሳሳት ላይ ብዙ ተብለዋል፣ ብዙ ተነግረዋል። ዋናው ወደ ስራ መግባት አለብን እንደተባለው ሁላችንም ወደ ስራ እንድንገባ ነው አደራ ምለው። ኢብኑ መስዑድ Islamic Center ላለፉት 14 ዓመታቶች በዚሁ በዒልምና ኸይርን በማሰራጨት ላይ ሲሰራ የነበረ ነው። ኢንሻአላህ ለወደፊቱም እዚህ አካባቢ ለሚሰሩት ስራዎች ከጎናችሁና አብራችሁም እንሆን ነው የሚሆነው። ባለፈውም የጎርፍ አደጋ እዚህ በሚደርስበት ሰዓት ላይ በነሲሃ በጎ አድራጎትና የልማት ድርጅት ከ3 ሚሊዮን ብር በላይ እዚህ አካባቢ ወጪ ተደርገዋል። ኢንሻአላህ የዚህ ማዕከል ዋና ዓላማውና ኸይሩ ሌሎችም ለፍራቻ የዳረጋቸው ነገር የሱና የተውሂድ ማሰራጫ ይሆናል የሚል ስጋት ነው። ስለዚህ ይህንን ልንተገብረው ልንፈጽመው ይገባል። ኢብኑ መስዑድ Islamic Center ም እዚህ አካባቢ ለሚደረገው ዳዕዋ ሰፊ ዝግጅት ስላለው ኢንሻአላህ በቃፊላ ኸይሪያና በሌሎችም ዳዕዋዎች ላይ በሰፊው የምንሰማራ ነው የሚሆነው። በዚሁ አጋጣሚ በኢብኑ መስዑድ Islamic Center ቅድም ከገባ ነው 50 ሺህ በተጨማሪ በነሲሃ በጎ አድራጎትም 50 ሺህ ተጨማሪ አድርገን ኢንሻአላህ 100 ሺህ ብር በነሲሃ ቲቪም የተመልካቾቻችንን በሰፊው የምናስተባብር ነው የሚሆነው። በአጋጣሚ ሆኖ እንደዚሁ አይነት ፕሮጀክት አዲስ አበባ ላይ በ100 ሚሊዮን መሬት ገዝተን ከዛ በ300 እና 400 ሚሊዮን ለመስራት ዝግጅት ላይ ሆነን ዛሬ የመሬቱን ስምምነት እያደረግን ያለ ነው እና እንደዚህ አይነት ፕሮጀክቶች በየቦታውና በየክልሉ ራሱን ችሎ ወቅፍ ያለው ሆኖ በራሱ የሚብቃቃ ፕሮጀክትን መስራት ላይ አደራ ነው የምንላችሁ። ሁል ጊዜ ራስን የምንችል ከሆነ በሆነ ምክንያት የሚቋረጥ ነገር ሊቋረጥብን አይችልም። ኢብኑ መስዑድ Islamic Center ሲቋቋም ሁለት share ኦችን ገዝቶ ነበር የዛሬ 17 ዓመት። በሱ ምክንያት ነው እስከዛሬ ዳዕዋችን የቆየው። ዛሬ ከ10 ምናምን ሚሊዮን ብር በላይ ወቅፎች አሉን። አሁንም ዳረት ተውሂድ ላይ ከ100 ሚሊዮን ብር በላይ መሰብሰብ ችለናል። ስለዚህ እንደዚህ አይነት ወቅፎች ላይ ራሳችንን ልናነሳሳ ይገባል ነው አደራ ምለው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። አላሁ አክበር የምትሉት
እጅግ አድርገን ነው የምናመሰግነው። አላህ ይስጥልን፣ አላህ ያክብርልን። ቀደም ሲል ኢብኑ መስዑድ Islamic Center 50 ሺህ ብር፣ አሁን ደግሞ በነሲሃ 50 ሺህ ብር፣ በጥቅሉ 100 ሺህ ብር ለግሰውናል። አላሁ አክበር።
አላሁ አክበር። ዲኑ እጅ ላይ አንድ ወፍራም ብር ገብቷል። እሱ ምናልባት ጉልበት ሊሰጣችሁ ይችላል፣ የድካም ስሜት ከተሰማችሁ።
ይነበባል። መነጽር እንላክ። በነገራችን ላይ አሳይታ ማነው የአፋር ክልል በርካታ ወረዳዎች አሉ።
አያዛው
ከነዚህ ውስጥ አንዱ አይሳይታ ነው። የአሳይታ ወረዳ አስተዳደር ጽሕፈት ቤት ያውም በእኛ ከተማ ለሚገነባ፣ ያውም እስላማዊ ለሆነ፣ ያውም በእውቀት ለሚገነባ፣ ያውም በስፖርት ያስነጸ ለሚያሳድግ፣ ወጣቶቻችንን ለሚያፋፋ ተቋምማ እንኳን እናስ ያለንን የሌለንንም ፈልገን ብናመጣ ደስ ይለናል ብሎ አሳይታ አሳይታ።
ይሰቅለው ነው፣ ይሰቅለው ነው። ይኸው አፋር ክልል ውስጥ ወደ 37 የሚጠጉ ወረዳዎች አሉ።
እሺ
አሁን በአደለ 37 አካባቢ 37 ወረዳዎች አሉ።
እሺ፣
በአይሰዒታ ከጀመርክ ይከተላሉ ሌሎቹ።
ምንም ጥርጥር የለውም።
ስለዚህ ውድድሩ እንዳውም በዚህ ቦይ መፍሰሱ ጠቀሜታው በጣም ያላቸዋል።
አሳይታ 100,000 ብር አይደለም፣ 200,000 ብር አይደለም፣ ሱሌማን አኮረፈ።
300ም አይደለም፣ 300 600ም አይደለም፣ 9ም አይደለም።
500,000 ብርም አይደለም፣ ስምንትም አይደለም፣ 1 ሚሊዮን። አላሁ አክበር፣ አላሁ አክበር።
አላሁ አክበር።
አሁን እኛ በግርድፉ 200 ብለን ነበር አይደለም? 199 ብቻ ነው ያልቻለው አሳይታ። 1 ሚሊዮን። አላሁ አክበር፣ አላሁ አክበር።
ሌሎች ወረዳዎች ጠብቃቸዋለሁኝ። መጥራት ካስፈለገ ሁሉንም እጠራቸዋለሁኝ። ዞን 1፣ ዞን 2፣ ዞን 3፣ ዞን 4፣ ዞን 5 እያልን እንቀጥላለን። ስለዚህ ከሌሎች ወረዳዎች ጋር contact ያላችሁ ወንድሞች አይሰዒታ
1 ሚሊዮን።
ቀድሟችኋል። ስለዚህ የውድድሩ መም ላይ track ላይ መግባት አለባችሁ ብላችሁ ትነግሯቸዋላችሁ።
ወረዳዎችን ስማቸውን ታውቃለህ? እስኪ ጥራለኝ። አሳይታ አለ፣ ከዛ ቀጥል።
አይሰዒታ አለ፣ አፋምቦ ወረዳ አለ፣ ጭፍራ አለ፣ ዱብቲ አለ።
እሺ፣ አፋምቦ፣ ጭፍራ፣ ዱብቴ አለ።
ወደ ዞኖች ወደ ዞን 3፣ ዞን 4 ከሄድን ደግሞ ሐሩካ አለ፣ አሚባር አለ፣ ዞን 2 ገዋኔ አለ፣ አሚባር አለ፣ ቡሬ ሞዳይቱ አለ።
ገዋኔ።
ዞን 2 ከሄድክ ደግሞ በራሕሌ አለ። ከበራሕሌ አብዓላ አለ። ከአብዓላ ኢረብቲ አለ። ከኢረብቲ ደግሞ ኮነብ አለ። ዞን 4 ላይ ያሎ አለ።
ይኸውላችሁ የጠራቸውን ወረዳዎች ብቻ በ1 ሚሊዮን አስቧቸው ስንት ሚሊዮን ሊሆን ነው ማለት ነው።
አውራ አለ። ስለዚህ እነሱ መጥራት ማን ነው አይሰዒታን መከተል አለባቸው። ዱብቲ ከተማ እስልምና ጉዳይ 50,000 ብር።
አላሁ አክበር፣ አላሁ አክበር፣ አንድ እዚህ እጄ ላይ ያለ እኔ አሁን የብር መጠን ሳይሆን ቀደም ሲል ስራቸውን ገብቼ አይቼ ነበር።
አላሁ አክበር።
በሌሊት ነው ተነስቼ ከእንግዶች በፊት የመጣሁት። አንድነት የበጎ አድራጎት ማህበር የሚባሉ ልጆች ጋብዘውኝ ነው የመጣሁት እና የሚሰሩትን ስራ ስታዩ እጅግ በጣም የሚያስለቅስ ነው። እዚህ ከተማ ውስጥ ወደ አዋሽ ወንዝ መጨረሻ አካባቢ ይዘውኝ ሄደው ነበረ። እዛ በስራ ብዛት ምክንያት በሚሰሩት ስራ ብዛት ምክንያት አይነ ስውር የሆኑ በርካታ አረጋውያኖችን አሳዩኝ። እዚህ የወያኔ ዛፍ የሚባል አለ። በሱ ዛፍ ምክንያት ደግሞ እጃቸው ተወግቶ መርዝ ሆኖባቸው እጃቸው የተቆረጡ አረጋውያንን አሳዩኝ። ከ200 በላይ ሰዎችን ቤት ለቤት እየሄዱ ልብስ ከማጠብ ጀምሮ የማብላትን ስራ ይሰራሉ። እነዚህ አንድነት የበጎ አድራጎት ድርጅት የሚባሉ። በኋላ ላይ እኛም እኮ ለዚህ ለመስጂዱ ፍየል ሰጥተናል አለ። ለምን ፍየል አመጣችሁ? እናንተ የምትሰሩት ለዚህ ነው አልኳቸው። አይ እንደ አፋር ባህል እንግዳም ማክበርም ባህል ነው ብለው ፍየሎችን ሰጥተው ነበረ። አሁን ደግሞ 10,000 ብር ሰጥተዋል። እኔ የምለው ይሄንን 10,000 ብር የሚሸፍንላቸው ሰው ይምጣ፣ ግድ የለም።
አላሁ አክበር፣
ቅድም ካየኋቸው ሰው እጅ ላይ ሲወሰድ እኔ ይከፋኛል። ያየኋቸውን ብታዩ እኔ ደረቅ ስለሆንኩ ነው እንጂ ታለቅሱ ነበረ። በጣም የሚያሳዝን። አላሁ አክበር፣ አላሁ አክበር።
አላሁ አክበር፣ አላሁ አክበር፣
አንድነቶች ቃል የገቡትን 10,000 ብር እኔ ወንድማቸው ሸፍናለሁ አለ። ማን መሰላችሁ? አንድነቶች ይኸው ቆመው እያዩ ነው። በኋላ ነግራቸዋለሁ።
አላሁ አክበር፣
ኡስታዝ አቡበከር አላሁ አክበር፣ ስለዚህ እናንተ የሰበሰባችኋትን 10,000 ብር ቅድም ላሳያችሁኝ አረጋውያን ቤት እየሰሩላቸው ነው።
አላሁ አክበር።
ግቢ ያላቸውን ትንሽ መሬት ያላቸውን ጉልበቱን ራሳቸው ሰርተው እንጨቱን ራሳቸው አምጥተው እስከ 23 ሺህ ብር የሚፈጅ ሰፋ ያለ ቤት እየሰሩ እየሰጡ ነው። ለሁለት አረጋውያን ቤት ሰርተዋል። አሁን ደግሞ ይሄንን 10,000 ብር እዚህ ሳይሆን እዛው ጨምራችሁበት አንድ ቤት ስሩበት፣ እኔ ሰጥቻለሁ ብለዋል አቡበከር በአንድነት ስም። አላሁ አክበር።
አላሁ አክበር። ዞን 5 ሐደልዔላ፣ ሰሙሮቢ፣ ተላላክ፣ ደዌና ዳሊፋጌ የምታውቋቸው አካላት ጋር እየደወላችሁ ፉክክሩ ጡፏል ብላችሁ መረጃ ማቀበል አለባችሁ ኢንሻአላህ።
አስማማው የሚባል አንድ ሙንሺድ አለ። ከወሎ ለዚህ ጉዳይ ሮጦ ነው የመጣው፣ ጉዳይ ጉዳይ ነው ብሎ እዚህ ላይ ወንድሜ አስማማው መምጣት ብቻ አይደለም፣ ጉዳዩን አየ፣ ለሚያውቃቸው ሰዎች ይችላሉ ብሎ ላሰባቸው ሰዎች ስልክ ደወለ። ይሄንን የምነግራችሁ እናንተም የእሱን አርአያ እንድትከተሉ ነው። ስልክ ደወለና አንድ ሄክ ትሬዲንግ የሚባል company ጋር ተነጋገረ። ስልክ ቁጥሩን ሰጠው። አስማማው እንግዲህ ይሄ አንተ ቦታው ላይ ካለ ካየኸው ይሄ ነገር የኛም ጉዳይ ነው አለና ሄክ ትሬዲንግ 100,000 ብር። አላሁ አክበር፣ አላሁ አክበር። መስጠት ከቻላችሁ ስጡ። መስጠት ካልቻላችሁ የሚሰጡ ሰዎች ጋር ደግሞ እየደወላችሁ ኑ ተያይዘን ጀነት እንግባ በማለት ኸይር ስራችሁን አበራቱ። ሄክ ትሬዲንግ በአስማማው አማካኝነት 100,000 ብር።
አላሁ አክበር። መይረማ ሐሰን 15,000 ብር። አላሁ አክበር። የሱልጣን ኢማም ልጆች የያሲን ሐንፈሬ ልጆች
10,000 ብር። አላሁ አክበር።
ድምፅህ አሳዘነኝ። ለዛ አብሽር።
አዎ ቀውጧል ታውቃለህ።
ሌላ ዛራ ጀማል እዚሁ አይሳይታ ይቅርታ ሰመራ ነው የምትገኘው። ዛራ ጀማል 50,000 ብር። አላሁ አክበር።
አላሁ አክበር።
ስልክ ቁጥር አያስፈልግም፣ በ account የሚገባ።
አቡ ሙስሊም ከአዲስ አበባ።
እኔ ዝም ብሎ 2200 ብር ምናምን መስሎኝ ነበር ቅድም እና ከስር ነበር ያስቀመጥኩት። ወደ ታች አውርጄ ስንት ዜሮ ልጨምርበት? ዶክተር ሰምሃር እዛ በ confidence 200,000 ብር፣
200,000 ብር። አላሁ አክበር።
አላሁ አክበር፣ አላሁ አክበር።
ሁመድ 1500 ብር።
አቡ ሙስሊም ከአዲስ አበባ አቡ ሙስሊም 200,000 ብር። አላሁ አክበር። ነጃት ጀማል 500 ብር። አላሁ አክበር።
ኤሻ አንፍሬ 3,000 ብር። ሁሴን እድሪስ 500 ብር። ሁሴን 1,000 ብር።
ፈትሕያ አሊ 10,000 ብር።
መሐመድ ሁሴን 400 ብር።
ሁሰይን ሙሐመድ 5,000 ብር።
ኡስማን ታመነ 1,000 ብር።
አወል ሰዒድ ሎጊያ ቡቲክ 1,000 ብር።
መስፍን ደርቤ 10,000 ብር።
አሕመድ አያሌው 500 ብር።
ከድር ሽፋ 1,000 ብር።
ስልክ ቁጥር ብቻ የተቀመጠ ከደሴ 5,000 ብር። እንድሪስ ኢድሪስ አሚን 200 ብር። አላሁ አክበር።
መሐመድ አህመድ 1,000 ብር።
አይሳ ዒሳ አፍከዔ 500 ብር።
ሙስጠፋ 2,000 ብር።
ዑድማ ዓሊ 500 ብር።
የሐምዛ መስጂድ ኢማም የሚገርም ነው። ሎጊያ ኢማሞች እንኳን በዚህ ጉዳይ የተሳተፉ ነው። እንግዲህ አሁንም ባለ ሀብቶች ራሳችንን ጠይቅ ነው። የሐምዛ መስጂድ ኢማም 2,000 ብር። አላሁ አክበር።
አሚን ኡሞ 10,000 ብር። አላሁ አክበር።
አንዋር ካሳ 1,000 ብር።
ከበራሕሌ አሚን ኡሞ 10,000 ብር። አላሁ አክበር። መሐመድ ሱለይማን 1,000 ብር።
ሎጊያ ዳሩ ሰላም የሴቶች ጀማአ፣ ወንዶች የታላችሁ?
እስማዒል መሐመድ
ሎጊያ ዳሩ ሰላም የሴቶች ጀማአ 50,000 ብር። አላሁ አክበር።
አላሁ አክበር። እስማዒል መሐመድ 5,000 ብር።
ሀቢብ መሐመድ 500 ብር።
አንድ ወንድማችን ወይም እህታችን 2,000 ብር።
ዘመድነይ 500 ብር።
መሐመድ ጁድ 5,000 ብር፣ 5,000 ብር ከሎጊያ።
መሐመድ በሺር 500 ብር።
አቡ ሐፍሳ 5,000 ብር።
ራህማ ሰይድ 1,000 ብር።
መዲና ሑመድ 2,000 ብር።
መዲና ሰይድ 200 ብር።
ከዱብቲ 5,000 ብር። ስልክ ቁጥር ብቻ ያሰፈር።
አሎ መሐመድ በአባቴ መሐመድ እና በእናቴ ፋጡማ ስም 2,000 ብር።
ሐሚድ ሙሐመድ አሊ ሐሚድ 5,000 ብር ከአይሰዒታ።
ኢማን የአሜሪካ ቋንቋ ትምህርት ቤት፣ ኢማን የአሜሪካ ቋንቋ ትምህርት ቤት 10,000 ብር።
ሙሐመድ ሐሰን ከአይሰዒታ 10,000 ብር።
ሰይድ ሁሴን 5,000 ብር።
አማኝ ነው ሙስሊም አርበኛ፣ ታማኝ ነው የአገር ዘበኛ፣ ማሾ ነው ለዲኑ መብራት፣ አለኝታ የኢትዮጵያ ኩራት። አማኝ ነው ሙስሊም አርበኛ፣ ታማኝ ነው የአገር ዘበኛ፣ ማሾ ነው ለዲኑ መብራት፣ አለኝታ የኢትዮጵያ ኩራት።
የውብ ተፈጥሮ መገኛ የአኩሪ ማንነት መሬት የዓለማት ትኩረት ማረፊያ።
እሺ ተመልካቾቻችን፣ አሁን ደግሞ ይዤላችሁ የቀረብኩት በዚህ ፕሮግራም ላይ የገቢ ማሰባሰቢያ መርሃ ግብር እንግዲህ በርካታ ህዝበ ሙስሊሞችም ተገኝተዋል። እነዚህን ደግሞ ህብረተሰቦች ሲያስተባብሩልን የቆዩት ደግሞ እህቶቻችንም ደግሞ እዚህ ጋር ይገኛሉ። መጀመሪያ ላይ ግን ይህ ለ24 ዓመታት ያክል ቆሞ ቀርቶ የነበረው ትልቁ ፕሮጀክት ምን ይመስል እንደነበረ፣ አሁን ላይ ወደ ግንባታው ሊቀጥል እንደሆነ ሲነገር ምን አይነት ስሜት እንዳጫረባቸው ከእነሱ ጋር ቆይታ እናደርጋለን። አብራችሁን ቆዩ። ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ያው እንግዲህ ይህ ወደ 24 ዓመት ያክል ቆሞ የቀርቶ የነበረ ትልቅ ፕሮጀክት ነውና አሁን ይጀመራል ይጠናቀቃል ሲባል ያደረባችሁ ስሜት ምንድን ነው?
በጣም ደስ ይል ነበረ። ምክንያቱም መስጊዱ ይጨረሳል ይገነባል ተብሎ የሚታሰብ መስጊድ አልነበረም እና አሁን ይሄ መሰራቱ ሰዎቹ ለራሱ ያላቸው feedback አሰጣጣቸው ያላቸው ጉጉት መስጊዱ ለመሰራት በጣም ደስ ይላል። ይሄ መስጊድ በመሰራቱ ህብረተሰቡም ሳይሆን ህፃን ልጆቹም ለትምህርት ቤት ይጠቀሙበታል፣ መድረሳም ስለሆነ ማለት ነው እና በጣም ደስ ይል ነበር ሰዎቹ።
እሺ ማለቴ ሰዓዳ እባላለሁ። የአንድነት በጎ አድራጎት ማህበር አባል ነን። ያው ሁለታችንም አሁን ማለቴ ይሄ መስጊድ በመሰራቱ በጣም ትልቅ ደስታ ተሰምቶናል። ማለት ብዙ ነገር ወደፊት ብዙ የምንጠብቀው ነገር አለን ኢንሻአላህ። ስለዚህ በጣም ደስ ብሎናል። ሁሉም ህብረተሰብ ትንሹ ትልቁ ሁላችንም ደስተኛ ነን። ደግሞ ከአላህ ጋር መጨረሻውን እስኪ አላህ ያሳየን ብለን ተስፋ እናደርጋለን።
ያው እንግዲህ በርካታ ማህበረሰቦች ህዝበ ሙስሊሞች መጥተዋል እና እንዴት ነበረ መስተንግዶ የነበረው ሁኔታ?
በጣም አሪፍ ነበረ። ደስ ይላሉ ሁሉም፣ በቃ ደስ ይላል ሁሉም ነገር እንደጠበቅነው ሆኖልናል ብለን እናስባለን።
እሺ ማለቴ ሁሉም ነገር ደስ ይላል። በቻልነው መጠን በሁሉን ነገር ሞክረናል። ደስ በሚል ነገር ተሳክቷል ብለን እናስባለን።
አመሰግናለሁ።
በጀነት ህንፃ እንሸለም የአላህን ቤት ገንብተን።